الدعوة السلفية في اليمن ذروتها دماج، فافهموا هذا أنتم أو غيركم.
أعوذ بالله من الشيطان الرجيم.
وقال ربكم ادعوني أستجب لكم إن الذين يستكبرون عن عبادتي سيدخلون جهنم داخرين. ጌታችሁ አላህ ብሏል፣ ادعوني ለምኑኝ ብሏል አላህ። ተማጸኑኝ፣ እጃችሁን ወደ እኔ ዘርጉ፣ ያ አላህ በሉ። ምክንያቱም ደካማ ናችሁ ፈላጊ ናችሁና። አስተጂብ ለኩም ደግሞ ዱዓችሁ ዝም ብሎ ድካም የሚመለስ ሳይሆን አላሁ ስብሓነሁ ወተዓላ ምንም ስለማይሳነው ቸርም ስለሆነ ብስራት ሰጠን። አስተጂብ ለኩም እኔን የምትማጸኑ ከሆነ አንድ ሰው ሲቸግረውም ሲደላውም ያ አላህ የሚል ከሆነ እሺ ይላችኋል አለ አላህ ስብሓነሁ ወተዓላ። ማንም አስገድዶት እኮ አይደለም እሺ የሚል፣ ማንም አላህ ሊያስገድደው አይችልም። ለምን ይሄን አላደረክልኝም ብሎ ማንም አላህን መጠየቅ መክሰስ አይችልም። አበደን በተአምር አይታሰብም። ግን አላህ ቸር ነውና አስተጅብ ለኩም እኔ እሺ እላለሁ፣ እናንተ ብቻ ጠይቁ። አላህ ካልተጠየቀ ይቆጣል። ሰው ልጅ ግን ስትጠይቀው ይቆጣል። ሱብሃንአላህ። ምክንያቱም አላህ ሱብሓነሁ ወተዓላ ይወደዋል ይህንን ዒባዳ። ከእንደገና ሁሌ ብትጠይቀው ምን ይጎድልበታል? ምንም እኮ አይጎድልበትም። وإن من شيء إلا عندنا خزائنه وما ننزله إلا بقدر معلوم። አንድም ነገር የለም የዛ ነገር ካዝናው በእኛ እጅ ቢሆን እንጂ፣ ነገር ግን ስንሰጥ ግን ስናወርድ ለሁሉም ልክ አለው፣ ወሰን አለው፣ ገደብ አለው። الله يبسط الرزق لمن يشاء ويقدر። ለፈለገው ሰፋ ያደርጋል፣ ለፈለገው አላህ በልኩ ያደርጋል። አላህ ሕክማ አለው፣ ጥበብ አለው። ምክንያቱም ለሁሉም ብንዘረጋ ሁሉንም ብናብቃቃ ድንበር ያልፋሉ፣ ምድር ትበላሻለች። አላህ ጥበበኛ ጌታ ስለሆነ ሁሉንም እኩል አላደረገም ሰሉ። ምክንያቱም እኩል ቢሆኑ ኑሯቸውም ይበላሻል። ማን ማንን ሊኻድም ነው? ማን ማንን ሊያገለግል ነው? ማን ማንን ሊያሰራ ነው? ሁሉም እኩል ከሆነ ሁሉም ከፍልኝ ነው። ስለዚህ የሚሰራ ነገር የለም፣ ሁሉም ነገር ይበላሻል፣ ምድር ትበላሻለች። ምድር ደግሞ እንዳይበላሽ የእናንተ ህይወት እንዳይበላሽ ለእያንዳንዱ በወሰን አደረግን። ግን ከመሆኑም ጋር ያንን ወሰን እኛ አናውቀው። ከዱንያውም ይሁን ከዲኑ ጠይቁ እያለ ነው አላሁ ሱብሓነሁ ወተዓላ። አስተጅብ ለኩም ግን አላህን ከመማፀን የሚኩራራ አለኝ ብሎ ይበቃኛል ብሎ ወይም ደግሞ ከፈለገ ይስጠኝ ከፈለገ የራሱ ጉዳይ በሚል ስሜት አንድ ሰው የሚኩራራ አላህን የማይጠይቅ የሆነ አካል إن الذين يستكبرون عن عبادتي እኔን ከመማፀን ዱዓ ከማድረግ የሚኩራሩ سيدخلون جهنم داخرين ኩራት ይዟቸዋልና የቂያማ ቀን ደግሞ ኩራተኛ ሰው የእሳት ነው፣ ተዋርደው ጀሃነም ይገቧታል አለ አላሁ ጀለ ወዐላ። ኢዘን አንድ ሰው ከእሳት የሚድንበት መንገድ አንዱ ራሱ ተማጽኖ ተዋድቆ አላሁን ስብሓነሁ ወተዓላ ዝቅ ብሎ መማፀን፣ አላህን መለመን፣ ዱዓ ማድረግ። ሓላችንና እውነታችንን ሲያስቀምጠው ቁርአኑ ላይ አላህ ምን ይላል? ያ አዩሃ الناس አንቱሙል ፉቀራኡ ኢለላህ ወላሁ ሁወል ገኒዩል ሐሚድ። እናንተ ሰው ልጆች ሆይ አለ። ሙስሊሞች ብቻ አይደለም፣ ሁሉም ካፊሩም ሙስሊሙም ሁሉም ወንዱም ሴቱም አንድ ነን። እናንተ ሰው ልጆች ሆይ ስለ ራሳችሁ ልንገራችሁ፣ አንቱሙል ፉቀራኡ ኢለላህ ሁላችሁም ወደ አላህ ፈላጊ ናችሁ፣ ከአላህ መብቃቃት አትችሉም፣ ድሆች ናችሁ አለ አላህ ሱብሓነሁ ወተዓላ። ወላሁ ሁወል ገኒዩል ሐሚድ። አላህ ግን የተብቃቃ ምስጉን የሆነ ጌታ ነው። ከማንም አይፈልግም፣ ከሱ ይፈለጋል እንጂ አላሁ ሱብሓነሁ ወተዓላ። ኢዘን ያ ዒባደላህ አባቶች፣ ወንድሞች ሁላችንም ወደ አላህ ፈላጊ ነን። በዱንያም ጠፊ በሆነችው ህይወት በዲናችንም ላይ እንደዘነጋ አላህ ፊት የምንጠየቅበት ስለ አኺራችንም ወደ አላህ ፈላጊ ነን። ማንም ከዚህ ዒባዳ መብቃቃት አይችልም ነው። ሌላ ቦታ ላይ ደግሞ አላህ ሲያባስረን አንድ ሰው እንዳይጨነቅ እንዴት ነው አላህን መማጸነው? ድምጼን ከፍ አድርጌ ነው አይሰማኝም ይሁን ወይስ አላህ ቅርብ ነው ዝቅ አድርጌ ነው ብሎ ካሰበ አላህ ራሱ ለዚህ ምላሽ አስቀመጠ። ሰሓቦች መጥተው ለነቢዩ ዓለይሂ ሰላቱ ወሰላም አሉ፣ አላህ ሩቅ ነው ድምጻችን እንጩህ ወይስ ቅርብ ነው ይሰማናል ድምጻችን እንቀንስ ሲሉ አላህ ራሱ መለሰላቸው አስቀመጠ። ይሄን ወኢዛ ሰአለከ ዒባዲ ዐኒ ፈኢኒ ቀሪብ ኡጂቡ ደዕወተ ዳዒ ኢዛ ደዓን ፈልየስተጂቡ ሊ ወልዩእሚኑ ቢ ለዓለሁም የርሹዱን። ባሮቼ ወደ አንተ የመጡ ስለኔ ከጠየቁህ ምላሹ እኔ ሆነ የምመልስላቸው ፈኢኒ ቀሪብ ቅርብ ነኝ። አላህ ከዓርሹ በላይ ሆኖ ሲያበቃ እያንዳንዱ ቦታ የሚደረገውን ነገር ሁሉ ያያል። ከአላህ የሚሰወር ነገር እያንዳንዱ ቦታ የሚወራውን አላህ ሱብሓነሁ ወተዓላ ይሰማል። ድምፁን ከፍ አደረገ ዝቅ አደረገ ለአላህ አንድ ነው። ጨለማ ላይ አንድ ሰው ቢያጠፋ ብርሃን ላይ ቢያጠፋ ለአላህ አንድ ነው፣ ለውጥ የለውም። ጉድጓድ ውስጥ ገብቶ ይሁን አደባባይ ላይ ተራራ ላይ አላህ ዘንድ አንድ ነው፣ ለውጥ የለውም። ፈኢኒ ቀሪብ ሱብሃንአላህ። ግን ፈልየስተጂቡ ሊ እነሱም እኔ ማዛቸውን ነገር እሺ ይበሉ፣ እናንተም ለአላህ ታዛዥ ሁኑ፣ ስገዱ፣ ሰላት ስገዱ ብሏል። ዒባዳችሁን ለአላህ ብቻ አድርጉ፣ ከአላህ ውጭ አትጣሩ። አላህ በደስታም ሰዓት ተማጸኑኝ ብሏል። ችግር ሲመጣ ብቻ አይደለም አላህን መማጸን። ፈልየስተጂቡ ሊ እነሱም እሺ ይበሉኝ፣ ወልዩእሚኑ ቢ በእኔ የሚመኑ ብቸኛ እንደሆንኩኝ ይላል አላህ ሱብሓነሁ ወተዓላ። ለዓለሁም የርሹዱን ይሄን የሚያደርጉ ከሆነ ቀና መንገድም ያገኛሉ፣ ይወፈቃሉ፣ ይቃናሉ ይላል አላሁ ሱብሓነሁ ወተዓላ። ስንትና ስንት አያት ላይ አላህ ይጠራናል እንማጸን። ደግሞ ለራሳችን ጥቅም እኮ ነው ማወቅ ያለብን። ቢተው አንድ ሰው አላህን ባይማጸን ከአላህ አብቃቃለሁ ብሎ ቢያስብ ራሱን ነው የሚጎዳ። አላህን ስላለመነ አንድ ሰው አላህ ላይ የሚቀንስበት ምንም ነገር የለም። ወላሂ ፊት ለፊታችን ሞት አለ። እንዴት እንደምንሞት አናቅም። ካቲማችን አናቅም። ሰከራተል መውት አለ፣ ቀብር አለ። ቀብራችን ያ ጨለማ እንዴት ነው የምንወጣው? ሙንከርና ነኪር አሉ። ያንን ፊትና እንቋቋማለን። አይተን የማናቀው ፊት፣ አይተን የማናቀው በይት፣ ጠባብ የሆነ በይት፣ ጠባብ የሆነ ላሕድ። ያው ዛሬ ወይም ትናንት ሰው ሸኝታቸዋል። እኛም እንደዛው ነገ የምንሸኘን ዛሬ ሸኘን እኛ ልንኖር፣ ማንም እዚህ ዱንያ ላይ ዘላቂ የሆነ ሰው የለም። ሁሉም ያጅ ነው። እንደ ሸኘናቸው እዚህ ቀብር እንዳሉ ሰዎች ሁሉ ነገም ተረኛ እኛ እዛ ጠባቧ ጉድጓድ ውስጥ እንገባለን። ታዲያ ለዛ ጉድጓድ ምን አዘጋጀን? አላህን በጣም መማጸን ያስፈልጋል። ደካማ ሰዎች ስለሆን፣ ብዙ ገፍላ ስላለ፣ ብዙ ማናቀው ነገር ስላለ፣ ብዙ ነገር ስለሚቀረን እንደው ያንን ሳንደርስበት እንኳን ከሞትን አላህ ረሕመቱን እንዲለግሰን አላህን ስብሓነሁ ወተዓላ መማጸን በጣም ዱዓ ማድረግ ያስፈልጋል። አላህን ስብሓነሁ ወተዓላ መማጸን በጣም ዱዓ ማድረግ ያስፈልጋል። አላህን ስብሓነሁ ወተዓላ መማጸን በጣም ዱዓ ማድረግ ያስፈልጋል።
قل هذه سبيلي أدعو إلى الله على بصيرة أنا ومن اتبعني وسبحان الله وما أنا من المشركين.
አልፉርቃን ኢስላማዊ ስቱዲዮ ይህንን ጣፋጭ የሆነ ሙሐደራ ሲያቀርብልዎ ላቅ ያለ ደስታ ይሰማዋል። እርስዎም ይህንን ሙሐደራ ለሌሎችም አድማጮች እንዲደርስ በማድረግ ያለብዎትን ኃላፊነት ይወጡ። አድራሻ አዲስ አበባ ዓለም ባንክ ስልጤ ሰፈር ከፉርቃን መስጂድ ጎን ለጎን እንገኛለን። ለበለጠ መረጃ በስልክ ቁጥር በ0911 42 94 64 በ0942 66 66 16 ይደውሉ። አልፉርቃን ኢስላማዊ ስቱዲዮ። አልፉርቃን ኢስላማዊ ስቱዲዮ።
السلام عليكم ورحمة الله وبركاته. الحمد لله رب العالمين، والعاقبة للمتقين، ولا عدوان إلا على الظالمين، وأشهد أن لا إله إلا الله وحده لا شريك له، وأشهد أن محمدا عبده ورسوله صلى الله عليه وعلى آله وصحبه وسلم تسليما كثيرا. أما بعد، آبائي وإخواني، حياكم الله وبياكم، وجعل الجنة مأوانا ومأواكم. فبإذن الله سبحانه وتعالى نتذاكر في هذه الليلة، ليلة الثامن من شهر شوال لعام 1442 في هذه القرية الطيبة بإذن الله سبحانه وتعالى وبعونه وتوفيقه حول أمر مهم إن شاء الله تعالى. أسأل الله سبحانه وتعالى الإعانة والتوفيق والإخلاص والسداد. የተከበራችሁ አባቶቼ እንዲሁም ሙስሊም የሆናችሁ ወንድሞቼ፣ በዛሬዋ ሌሊት የአላሁ ስብሓነሁ ወተዓላ ፈቃድ ከሆነ አንድ አሳሳቢ የሆነ ነጥብ ለራሴም ለእናንተም ማስታወስ እፈልጋለሁኝ። ምክንያቱም አላህ በቁርአኑ ላይ እንደነገረን ወዘኪር ፈኢነ ዚክራ ተንፈዑ ልሙእሚኒን፣ አስታውስ፣ ማስታወስ እኮ ለአማኞች ትጠቅማለች ብሏል አላሁ ስብሓነሁ ወተዓላ። ሙእሚን ሰው ነው፣ ይረሳል፣ ያጠፋል፣ ይዘናጋል። ላኪን ከሌላው ሰው ግን የሚለየው አንድ ሙእሚን ሙስሊም የሆነ አካል የሚያስታውሰው ወንድም ሲያገኝ ከሱ ይብለጥም ይነስም በቁርአን በሐዲስ ተዝኪር ሲያደርግለት ያስታውሳል።
መለስ ይላል። ገፍላ ላይ ያለ ይነቃል። እያጠፋ ያለ የሆነ አካል ይቆጠባል። የረሳ የሆነ አካል ያስታውሳል። ግን የሚገርመው ተዝኪር ግን ጠቃሚው አው ጥቅሙ ለአማኞች ብቻ አድርጎታል አላህ Subhanahu Wa Ta'ala። አላህ ሂዳያ ግን ያልሻለት ኢማን የሌለ ቀልቡ ላይ ኸይር የማይፈልግ የሆነ አካል፣ አኺራ አለብኝ ብሎ ግን የማያስብ የሆነ አካል እንዲህ አይነቱ ግን ተዝኪር ምንም አያደርግለትም። እንደውም የበለጠ መሸሽ እንደሚጨምርባቸው ተዝኪርን ራሱ መስማት የማይወዱ ሰዎች እንዳሉ፣ አንዳንዴ ጆሮአቸውን እንደሚይዙ፣ አንዳንዴም ባላየም ባልሰማም እንደሚሸሹ፣ ከዛም አልፎ ራሱ ተዝኪር የሚያደርግላቸውን አካል አዛ እንደሚያደርጉ አላህ የተለያዩ የሆኑ ሰዎችን በግለሰብም ደረጃ በኡማም ደረጃ ቁርአኑ ላይ አስቀምጧል፣ ተናግሯል። ስለዚህ ሙእሚን ይለያል ነው ከሌላው አካል። ተዝኪር ይወዳል፣ ሲያስታውሱት ደስ ይለዋል። እኛ ማሱም አይደለንም፣ ምናጠፋ ምንሳሳት የሆንን ሰዎች ነን። ገና ደግሞ ዓሊም አይደለንም፣ ብዙ የማናውቀው የሆነ ነገር አለ። ስለዚህ ከማንም በላይ ደግሞ ተዝኪር ለኛ ጠቃሚ ወሳኝ ነገር ነው። ኢዘን አንድ አካል የሚያስታውሰው አካል ሲያገኝ ሙእሚን ደስተኛ ሊሆን ይገባል። ምክንያቱም የማያውቀውን ነገር ያውቃል፣ የረሳውንም ያ ወንድሙ ያስታውሰዋል። ይሄ በጣም ትልቅ የሆነ የአላህ Subhanahu Wa Ta'ala ስጦታ ነው። አብዛኛው ሰዎች የሚያጠፉት፣ የሚጠፉት፣ ወንጀል የሚሰሩት የሚያስተምራቸው የሚያስታውሳቸው አካል አጥተው ነው፣ ሰው ስለሆኑ ብቻ አይደለም። ላኪን ከአላህ Subhanahu Wa Ta'ala ተውፊቅ አንድ ሰው የሚያስታውሰው አካል ሲያገኝ ይሄ መታደል ነው። ምክንያቱም የማያውቀውን ያውቃል፣ የረሳውንም ራሱ ያስታውሳል፣ ያለበት ኸይር ላይ ይጨምራል፣ ያለበትን ጥፋት ያርማል። የሚቆጠር አይደለም። አላኩሊን አላህ ያረጋገጠው የመሰከረው ነገር ነውና ማስታወስ። ስለዚህ በአላህ ፍቃድ በዛሬዋ ሌሊት እንተዋወሳለን። አላህ ምን ይላል ቁርአኑ ላይ? ወማ ኸለቅቱል ጂነ ወልኢንሰ ኢላ ሊያዕቡዱን። ሱብሃንአላህ። በቃ ይቺን ዱንያ ሲገልጽልን አጭር በሆነ ገለጻ በቃ ይቺ ህይወት ማለት ወደዚህ ዓለም የመጣ ነው። በቃ ግቡን ዓላማውን አላህ ጨርሶ ነገረን። ሰው ልጅንም ይሁን አጋንንቶችንም ይሁን እኔን በብቸኝነት ሊያመልኩኝ እንጂ ለሌላ አልፈጠርኳቸውም። እዚህ ዱንያ ለሌላ ሓጃ የለንም፣ ሌላ ግብና ዓላማ የለንም። መብላት፣ መጠጣት፣ ማግባት፣ መኖር የመሳሰለው መኖሪያ ምናምን ያ አላህን ለማምለክ መታገዣ ነው፣ ጊዜያዊ ነገር ነው። ግን ግባችን ዓላማችን መቼም ልንዘነጋ የማይገባው ነገር ሁሌ በተለይ ለሙእሚን ማስታወስ የሚያስፈልገው ነገር ቢኖር የመጣበትን ነገር እንዳይረሳ ነው፣ ከዛ እንዳይወጣ ነው። ሁሌ አንድ ሰው የመጣው ሊፈተን የመጣው አላህን በብቸኝነት ለማምለክ መሆኑን ሲያውቅ ከዛ ደግሞ ይቺን ዓለም ትቶ እንደሚሄድ ይሄንን ደግሞ የተፈጠረበትን ዓላማ በአግባቡ ከፈጸመ አላህ ዘንድ ትልቅ አጀር እንዳለው ሲያውቅ ይሄንን ዓላማ ደግሞ ካልፈጸመ አላህ ዘንድ እንደሚያስጠይቀው ብርቱ የሆነ ቅጣት እንዳለ ሲያውቅ ቀጥ እንዲል ያደርገዋል። አላህን እንዲፈራ ያደርገዋል። አላህን Subhanahu Wa Ta'ala በብቸኝነት እንዲያመልክ ያደርገዋል ነው። አሁን ሰሃቦችን ካየን ታሪካቸው በጣም ይገርማል፣ በጣም ይደንቃል። ጽናታቸው፣ የኢማናቸው ጥንካሬ፣ ከዒባዳ አለመውጣታቸው፣ ሁሌ አላህን ማምለካቸው፣ ማንም ሰው የማይሰራውን ስራ መስራታቸው። ግን ሚስጥሩ ምንድነው ስንል የሚያስታውሳቸው አካል አለ፣ ትልቅ የሆነ አስተማሪ አለ። በመካከላቸው ረሱል ዓለይሂ ሰላቱ ወሰላም አለ። ቁርአን ትኩስ የሆነ ቁርአን አዲስ ወህይ ይወርዳል። ያ ደግሞ ለነሱ በጣም ኢማንን ይጨምራል፣ ይጀድድላቸዋል። ካሉበት ሁኔታ ጋር መሄድ፣ ከሀገራቸው ጋር መሄድ ያኔ የሚገጥም የሆነ ካሉበት ነገር ላይ በአጠቃላይ ለነሱም ተቃራኒ የሆነውም አካል ላይ ከእንደገና ከሳቸው የሚሰሙት ሐዲስ ስለ አኺራ ሲነገራቸው፣ ስለ መውት፣ ስለ ጀነት፣ ስለ እሳት፣ ስለ ቀብር ልክ በአይናቸው እንደሚያዩት ነበር። ይሄ ለነሱ ብርታት፣ ጽናት ሰጣቸው። ስለዚህ ተዝኪር ማግኘት አንድ ሰው በጣም ይጠቅመዋል። ከዚህ ከተፈጠረበት ዓላማ እንዳይወጣ ያደርገዋል። ተዝኪር ግን ካላገኘ ሰው ልጅ ሐታ ቢያውቅ ራሱ የመጣው አላህን ለማምለክ መሆኑን ቢያውቅ ራሱ ሰው ነው ይረሳል። ብዙ ደግሞ የሚሸነግሉ የሚያዘናጉ ነገራቶች አሉ። ስለዚህ ተዝኪር ማግኘት ትልቅ ነገር ነው። ከምንተዋወስበት ነገር አንዱ ሁሌ ማወቅ ያለብን መዘንጋት የሌለብን ሁሌ ስንገናኝ ራሱ መተዋወስ ያለብን ነገር ቢኖር ወደዚህ ዱንያ የመጣ ነው አላህን በብቸኝነት ለማምለክ ነው። አላህ ሊፈትነን ሊሞክረን ነው። ማን ነው መልካም የሚሰራው? ማን ነው ክፉ የሚሰራው? ማን ነው አላህን በውለታው ላይ የሚያመሰግን? ማን ነው አላህን የሚክደው? ሊያየን ነው። ስለዚህ የት ነው ያለነው ብለን ደግሞ ሁሌ ራስን መገምገም ራስን መፈተሽ ያስፈልጋል።
ስለዚህ የሁላችንም ግብ ዓላማ የሰው ልጆች በአጠቃላይ በተለይ ደግሞ እኛ አማኞች አላሁን ስብሓነሁ ወተዓላ በብቸኝነት መገዛት፣ ማምለክ፣ አምልኮ የተባለን ሁሉ ለአላህ ብቻ መስጠት። ምክንያቱም አላህ ማለት ረቡል ዓለሚን የዓለማቱ ጌታ ነው። አላሁ ስብሓነሁ ወተዓላ በብቸኝነት ፈጥሯል፣ በብቸኝነት ረዝቋል፣ በብቸኝነት ሁሉም ነገር አድርጓል። ከሱ ጋር ማንም የተጋራ የሆነ አካል የለም። እንዲህ የሆነው አላሁ ጀለ ወዓላ አምልኮትም ለአላህ ስብሓነሁ ወተዓላ ብቻ ሊሆን ግድ ይላል። ዒባዳ ማለት አላህን ማምለክ ማለት በአጠቃላይ አላህ የሚወደው ነገር፣ አላህን የሚያስደስት ነገር ከንግግርም ይሁን ከስራም ይሁን ትንሽም ይሁን ትልቅም ይሁን ፈርድ የሆነ ዒባዳ አለ። ለምሳሌ ከዒባዳ ካየን እንደ ሰላት የሆነ ዒባዳ ዲናችን ውስጥ የለም። ቀጥሎ ከዛ በኋላ أركان الإسلام ላይ ያሉት ቀጥሎ ሁሉም ደረጃ አለ። ተወዳጅ ቢወደዱ ደግሞ የሆኑ ዒባዳዎች አሉ ፈርድ ያልሆኑ፣ ግን አንድ ሰው ደረጃው ከፍ የሚልበት አጅሩ የሚጨምርለት የሆነ ኢንሻአላህ በአላህ ፍቃድ የፈለግኩት አላህን እገዛ እየጠየኩት ሙሉ ለሙሉ ስለ ዒባዳ ለማውራት ሳይሆን ከዒባዳ አንድ በጣም ትልቅ የሆነ ዒባዳ አለ ከኛ ሊለይ የማይገባ የሆነ በጣም ብዙ የሆነ ደረጃ ያለው ትልቅ የሆነ ትሩፋት ያለው አላህ ዘንድ ትልቅ ቦታ ያለው አላህ የሚወደው የሆነ ከዚህ ዒባዳ ደግሞ ከተለየን እኛ ራሳችን አደጋ ላይ ራሱ እንጥላለን፣ ራሳችንን ለክፋት እናጋልጣለን። ይህንን ዒባዳ ግን ከሌላው ዒባዳ አጠንክረን ከያዝን ነገራቶቹም ሁሉ እንደዛ ገር ይሆናሉ ነው። አላህ ራሱ ቁርአን ላይ ገፋፋበት የሆነ ያነሳሳበት የሆነ ሐታ ይህንን ዒባዳ ራሱ ሰርተው አላህ የሚወዳቸው ሰዎች ያገኙትን ነገር ዱንያዊም ዲናዊም የሆነም ጥቅም አላህ እንደሰጣቸው ቁርአን ላይ ይገልጻል። እንዲሁም ረሱላችን ዓለይሂ ሰላቱ ወሰላም ሐዲታቸው ላይ በዚህ ዒባዳ ላይ ይገፋፋሉ፣ ያነሳሳሉ። አዳብም አለው፣ ስርዓት አለው። የተለየ ደግሞ የሚወደድበትም የሆነ ወቅት አለው፣ ጊዜ አለው፣ ሰዓት አለው። ናም ባረከላሁ ፊኩም አላ ወሁወ ዱዓኡላሂ ተባረከ ወተዓላ። ከዒባዳ በጣም ትልቅ የሆነ ዒባዳ የአላህን አንድነት ከሚያሳይ ከሆነ አላህ ለመኖሩ ለሰው ልጅ መረጃ ከሆኑ ነገር አንዱ ፍጥረታት በችግር ሰዓት ሲያዙ ምንም መሄጃ ሲያጡ እጃቸውን ወደ አላህ ስብሓነሁ ወተዓላ መዘርጋታቸው ትልቅ የሆነ ደሊልና መረጃ ነው። ዱዓ አላህን መማፀን የየትኛውም ሰው ልጅ ከዚህ ዒባዳ መብቃቃት አይችልም። ምክንያቱም ሰው ልጅ ደካማ ነው። ሰው ልጅ ጎዶሎ ነው። ሰው ልጅ ፈላጊ ነው። ሰው ልጅ ያለ አላህ ስብሓነሁ ወተዓላ ትርጉም የለውም። አላህ ስብሓነሁ ወተዓላ ግን ብቸኛ ጌታና አምላክ ነው። ምንም የሚሳነው ነገር የለም። ሙሉ የሆነ ጌታ ነው። ሁሉም ነገር ላይ አላሁ ስብሓነሁ ወተዓላ ቻይ ነው። ምንም የሚሳነው ነገር የለም። ዳሞ ጠይቁኝም ብሎ አላሁ ስብሓነሁ ወተዓላ አዟል። ስለዚህ አንድም ሰው ከዚህ ዒባዳ አብቃቃለሁ ብሎ አያስብም ነው። በል አላህ ቁርአኑ ላይ ዛተ ከዚህ አምልኮት ሚኩራራ አላህን ከመማፀኝ አለኝ ብሎ በንብረቱ ወይም በዘሩ ወይም ደግሞ በጎሳው ወይም በስልጣኑ ወይ በልጆቹ ሊሆን ይችላል። ብቻ በሆነ ነገር ተመክቶ አላህን ከመማፀን የሚብቃቃ ከሆነ አላሁ ስብሓነሁ ወተዓላ በጣም ከባድ ዛቻ ዝቶበታል። ኢዘን ለእያንዳንዱ ሰው መሰረታዊ አስፈላጊ የሆነ ዒባዳ ነው። ለእያንዳንዱ እንቅስቃሴያችን የሚያስፈልገን የሆነ ዒባዳ ነው። ወላሂ እኛ ያለ አላህ ትርጉም የለንም። እዚህ ቦታ የተቀመጥነው የተገኘነው የአላህ ተውፊቅ፣ የአላህ መሺአ፣ የአላህ ስብሓነሁ ወተዓላ እገዛ ተጨምሮበት ነው። አላህ ሽቶት ነው። እኛ ስለሻን አይደለም። እኛማ ፍጡሮች ነን። ወማ ተሻኡነ ኢላ የሻ አላሁ ረቡል ዓለሚን። እዚህ ቦታ ቁጭ ብለናል። ምንነሳው አላህ ከፈቀደልን ነው። አላህ ካልፈቀደ ወላሂ ማንም ከተቀመጠበት መነሳት አይችልም፣ መንቀሳቀስም አይችልም። የገለጥነውን አይናችንን መክደን አንችልም አበደን በተአምር። ያለ አላህ ትርጉም የለንም። ወደ አላህ ፈላጊ ሰዎች ነን። አላህ ምን ይላል እዚህ ዒባዳ ላይ ሲገፋፋ፣ ከዚህ ዒባዳ ደግሞ የሚዘናጉ ወደ ኋላ የሚሉ ሰዎች ላይ ሲዝት ሱረት ጋፊር ላይ ምን ይላል አላሁ ጀለ ወዐላ? ቃለ አላሁ ስብሓነሁ ወተዓላ وقال ربكم ادعوني أستجب لكم إن الذين يستكبرون عن عبادتي سيدخلون جهنم داخرين። ጌታችሁ አላህ ብለዋል። ረብ ማለት ጌታ ሁሉንም ነገር የሚያደርግ ሰማይን ምድርን የዘረጋ አንተንም እኔንም እሱንም አጋንንቱንም በአጠቃላይ የብስ ላይ ባህር ላይ አየር ላይ ሰማይ ላይ ምድር ላይ ተዘርዝሮ አያበቃ። እነዛን ሁሉ የፈጠረ የነዛን ጉዳይ የሚያስተናብር እነዛን የሚያበላ የሚያጠጣ የሚገድል የሚሽር የሚሾም አያበቃም።
እንደዚህ የሆነው ጌታ አላህ ረብ ነውና ሁሉም ነገር ላይ ቻይ ነውና ምን አለ? እድዑኒ ለምኑኝ ብሏል አላህ። ተማጸኑኝ፣ እጃችሁን ወደ እኔ ዘርጉ፣ ያ አላህ በሉ። ምክንያቱም ደካማ ናችሁ ፈላጊ ናችሁና። አስተጂብ ለኩም ደግሞ ዱዓችሁ ዝም ብሎ ድካም የሚመለስ ሳይሆን አላህ Subhanahu Wa Ta'ala ምንም ስለማይሳነው ቸርም ስለሆነ ብስራት ሰጠን። አስተጂብ ለኩም እኔን የምትማጸኑ ከሆነ አንድ ሰው ሲቸግረውም ሲደላውም ያ አላህ የሚል ከሆነ እሺ ይላችኋል አለ አላህ Subhanahu Wa Ta'ala። ማንም አስገድዶት እኮ አይደለም እሺ የሚለው፣ ማንም አላህ ሊያስገድደው አይችልም። ለምን ይሄን አላደረክልኝም ብሎ ማንም አላህን መጠየቅ መክሰስ አይችልም። አበደን በተአምር አይታሰብም። ግን አላህ ቸር ነውና አስተጅብ ለኩም እኔ እሺ እላለሁ፣ እናንተ ብቻ ጠይቁ። አላህ ካልተጠየቀ ይቆጣል። ሰው ልጅ ግን ስትጠይቀው ይቆጣል። ሱብሃንአላህ። ምክንያቱም አላህ Subhanahu Wa Ta'ala ይወደዋል ይሄንን ዒባዳ። ከእንደገና ሁሌ ብትጠይቀው ምን ይጎድልበታል? ምንም እኮ አይጎድልበትም። ረሱል ዓለይሂ ሰላቱ ወሰላም አላህ ዘንድ ያለውን ሲነግሩ ተመልከቱ። እንዳትሰስት አላህን ስትማጸነው ያ ዒባዲ ሐዲስ አልቁድስ ላይ ኢማም ሙስሊም ሰሒሃቸው ላይ ዘገቡት ሐዲስ ነው። ባሮቼ ወይ አለ አላህ ለው አነ አወለኩም ወአኺረኩም ወኢንሰኩም ወጂነኩም የእናንተ የመጀመሪያችሁ ፍጡር ከአደም ጀምሮ እስካሁን ስንትና ስንት ትውልድ አልፈዋል። አላህ እንጂ ማን ያውቀዋል? ግን ከዛ ጊዜ ጀምሮ ያለው እንበልና ገና ደግሞ ከአሁን በኋላ እስከ ቅያማ የሚመጣ ሁሉ ከሰው ልጅም የሆነው ከአጋንንትም የሆነው ሁሉ ቃሙ ፊ ሰዒድን ዋሂድ አንድ ለጥ ያለ ሜዳ ላይ ሄደው ሁሉም እዛ ቦታ ቢደረደርና ቢሰበሰቡ ፈሳአሉኒ ከዛ ሁሉም ያ አላህ ይሄ ሀጃ አለብኝ ያ አላህ እያለ ይሄም መቼስ ባለ ሀጃ ያለውን የለም ሁሉም ቢጠይቁኝ በአንድ ላይ አሁን ያለው ብቻ እኮ አይደለም ያለፈው የሚመጣው ሁሉም አላህን ቢጠይቁ ሰውም አጋንንቱም ምን አለ አላህ Subhanahu Wa Ta'ala ማ ነቀሰ ذلك مما عندي እኔ ዘንድ ካለው ምንም እኮ አይቀንስብኝም። ፈአዕጠይቱ ኩለ ኢንሳን መስአለተ እያንዳንዱ የጠየቀኝን እንካ ይሄ ብዙ ሊጠይቅ ይችላል፣ አንዱ ደግሞ ብዙ አላስፈለገውም ትንሽ ሊጠይቅ ይችላል። ወይ አላህ ላይ የሚቀንስ መስሎ ትንሽ የሚጠይቅ እኮ አለ፣ ብዙ የሚጠይቅ አለ። ጥያቄ ይለያያል፣ የሰዎች ሐጃ ራሱ ይለያያል። ለእያንዳንዱ ብሰጣል አላህ Subhanahu Wa Ta'ala እኔ ዘንድ ያለው አይቀንስም፣ አትጨነቁ እናንተ ብቻ ጠይቁ እያለ ማ ነቀሰ ذلك مما عندي ኢላ ከማ የንቁሱ المخيط ኢዛ ኡድኺለ البحر። እንደው ይቀንሳል ከተባለ ባህር ላይ አምጥታችሁ መርፌን አስገብታችሁ ብታወጡ የሚቀንሰው ነገር ካለ ከኔም ቀንሷል። ግን ባህር ላይ አይደለም አንድ ሰው ብርጭቆ ላይ ራሱ መርፌ አምጥቶ አስገብቶ ቢያወጣ መርፌ ምን ይዞ ይወጣል? ከዛ ውሃ ምንም የሚቀንሰው ነገር ልክ እንደዛ ነው ይላል አላሁ Subhanahu Wa Ta'ala። ወኢን ሚን ሸይኢን ኢላ ዒንደና ኸዛኢኑሁ ወማ ኑነዝልሁ ኢላ ቢቀደሪን ማዕሉም። አንድም ነገር የለም የዛ ነገር ካዝናው በእኛ እጅ ቢሆን እንጂ ነገር ግን ስንሰጥ ግን ስናወርድ ለሁሉም ልክ አለው፣ ወሰን አለው፣ ገደብ አለው። አላሁ የብሱጡ ሪዝቀ ሊመን የሻ ወየቅዲር ለፈለገው ሰፋ ያደርጋል፣ ለፈለገው አላህ በልኩ ያደርጋል። አላህ ሕክማ አለው፣ ጥበብ አለው። ምክንያቱም ለሁሉም ብንዘረጋ ሁሉንም ብናብቃቃ ድንበር ያልፋሉ፣ ምድር ትበላሻለች። አላህ ጥበበኛ ጌታ ስለሆነ ሁሉንም እኩል አላደረገም ሰው። ምክንያቱም እኩል ቢሆኑ ኑሯቸውም ይበላሻል። ማን ማንን ሊኻድም ነው? ማን ማንን ሊያገለግል ነው? ማን ማንን ሊያሰራ ነው? ሁሉም እኩል ከሆነ ሁሉም ከፍልኝ ነው። ስለዚህ የሚሰራ ነገር የለም፣ ሁሉም ነገር ይበላሻል፣ ምድር ትበላሻለች። ምድር ደግሞ እንዳይበላሽ የእናንተ ህይወት እንዳይበላሽ ለእያንዳንዱ በወሰን አደረግን። ግን ከመሆኑም ጋር ያንን ወሰን እኛ አናውቀውም። ከዱንያውም ይሁን ከዲኑ ጠይቁ እያለ ነው አላሁ Subhanahu Wa Ta'ala። አስተጂብ ለኩም ግን አላህን ከመማፀን የሚኩራራ አለኝ ብሎ ይበቃኛል ብሎ ወይም ደግሞ ከፈለገ ይስጠኝ ከፈለገ የራሱ ጉዳይ በሚል ስሜት አንድ ሰው የሚኩራራ አላህን የማይጠይቅ የሆነ አካል ኢነ الذين يستكبرون عن عبادتي እኔን ከመማፀን ዱዓ ከማድረግ የሚኩራሩ ሰየድኹሉነ ጀሃነመ ዳኺሪን ኩራት ይዟቸዋልና የቂያማ ቀን ደግሞ ኩራተኛ ሰው የእሳት ነው፣ ተዋርደው ጀሃነም ይገቧታል አለ አላሁ ጀለ ወዐላ። ጀሃነም ደግሞ ሰው ልጅ አይችለውም። አላህ ነጃ ይበለን፣ አላህ ይጠብቀን ከጀሃነም እሳት። ከባድ ነው፣ አስፈሪ ነው፣ ሰው ልጅ አይችለውም። ኢዘን አንድ ሰው ከእሳት የሚድንበት መንገድ አንዱ ራሱ ተማጽኖ ተዋድቆ አላሁን Subhanahu Wa Ta'ala ዝቅ ብሎ መማጸን፣ አላህን መለመን፣ ዱዓ ማድረግ። አላህ ምን ይላል? ሓላችንና እውነታችንን ሲያስቀምጠው ቁርአኑ ላይ ያ አዩሃ الناس አንቱሙል ፉቀራኡ ኢለላህ ወላሁ ሁወል ገኒዩል ሐሚድ። እናንተ ሰው ልጆች ሆይ አለ። ሙስሊሞች ብቻ አይደለም፣ ሁሉም ካፊሩም ሙስሊሙም ሁሉም ወንዱም ሴቱም አንድ ነን። እናንተ ሰው ልጆች ሆይ ስለ ራሳችሁ ልንገራችሁ፣ አንቱሙል ፉቀራኡ ኢለላህ፣ ሁላችሁም ወደ አላህ ፈላጊ ናችሁ። ከአላህ መብቃቃት አትችሉም፣ ድሆች ናችሁ አለ አላህ Subhanahu Wa Ta'ala። አላህ ግን ወላሁ ሁወል ገኒዩል ሐሚድ፣ አላህ ግን የተብቃቃ ምስጉን የሆነ ጌታ ነው። ከማንም አይፈልግም፣ ከሱ ይፈለጋል እንጂ አላሁ Subhanahu Wa Ta'ala። ኢዘን ያ ዒባደላህ፣ አባቶች ወንድሞች፣ ሁላችንም ወደ አላህ ፈላጊ ነን። በዱንያም ጠፊ በሆነችው ህይወት በዲናችንም ላይ እንደዘነጋ አላህ ፊት የምንጠየቅበት ስለ አኺራችንም ወደ አላህ ፈላጊ ነን። ማንም ከዚህ ዒባዳ መብቃቃት አይችልም ነው። ሌላ ቦታ ላይ ደግሞ አላህ ሲያባስረን አንድ ሰው እንዳይጨነቅ እንዴት ነው አላህን የምማጸነው? ድምጼን ከፍ አድርጌ ነው አይሰማኝም ይሁን ወይስ አላህ ቅርብ ነው ዝቅ አድርጌ ነው ብሎ ካሰበ አላህ ራሱ ለዚህ ምላሽ አስቀመጠ። ሰሓቦች መጥተው ለነቢዩ ዓለይሂ ሰላቱ ወሰላም ምን አሉ? አላህ ሩቅ ነው ድምጻችን እንጩህ ወይስ ቅርብ ነው ይሰማናል ድምጻችን እንቀንስ ሲሉ አላህ ራሱ መለሰላቸው አስቀመጠ ይሄንን። ወኢዛ ሰአለከ ዒባዲ ዐኒ ፈኢኒ ቀሪብ ኡጂቡ ደዕወተ ዳዒ ኢዛ ደዓን ፈልየስተጂቡ ሊ ወልዩእሚኑ ቢ ለዓለሁም የርሹዱን። ባሮቼ ወደ አንተ የመጡ ስለኔ ከጠየቁህ ምላሹ እኔ ሆነ የምመልስላቸው ፈኢኒ ቀሪብ ቅርብ ነኝ። አላህ ከዓርሹ በላይ ሆኖ ሲያበቃ እያንዳንዱ ቦታ የሚደረገውን ነገር ሁሉ ያያል። ከአላህ የሚሰወር ነገር የለም። እያንዳንዱ ቦታ የሚወራውን አላህ Subhanahu Wa Ta'ala ይሰማል። ድምፁን ከፍ አደረገ ዝቅ አደረገ ለአላህ አንድ ነው። ጨለማ ላይ አንድ ሰው ቢያጠፋ፣ ብርሃን ላይ ቢያጠፋ ለአላህ አንድ ነው፣ ለውጥ የለውም። ጉድጓድ ውስጥ ገብቶ ይሁን አደባባይ ላይ ተራራ ላይ አላህ ዘንድ አንድ ነው፣ ለውጥ የለውም። ፈኢኒ ቀሪብ ሱብሃንአላህ። አላህ ከዓርሹ በላይ ሆኖ ሲያበቃ ነገር ግን አላህ Subhanahu Wa Ta'ala እያንዳንዱ የፍጥረታትን እንቅስቃሴ ይመለከታል። እያንዳንዱ ድምጽ የተባለን ሁሉ ይሰማል። ለየት ባለ መልኩ ደግሞ ወደ አላህ የተቀጣጨ አላህ ዘንድ ትልቅ ቦታ አለው። ይኸው ለሱ የበለጥኩኝ ቅርብ ነኝ። ፈኢኒ ቀሪብ ኡጂቡ ዳዕወተ ዳዒ ኢዛ ደዓን። አንድ የሚማጸን አካል ሲማጸነኝ ዱዓ ሲያደርግ እኔም እሺ እላለሁ፣ እሰጣለሁኝ። ምክንያቱም አላህ ሁሉም ነገር ላይ ቻይ ነው፣ ካዝና ሙሉ ነው፣ የሚቀንስበት ነገር የለም አላህ Subhanahu Wa Ta'ala። ግን ፈልየስተጂቡ ሊ እነሱም እኔ ማዛቸውን ነገር እሺ ይበሉ፣ እናንተም ለአላህ ታዛዥ ሁኑ፣ ስገዱ፣ ሰላት ስገዱ ብሏል። ዒባዳችሁን ለአላህ ብቻ አድርጉ፣ ከአላህ ውጭ አትጣሩ። አላህ በደስታም ሰዓት ተማጸኑኝ ብሏል። ችግር ሲመጣ ብቻ አይደለም አላህን መማጸን። ምክንያቱም ነቢዩ ዓለይሂ ሰላቱ ወሰላም በደስታ ሰዓት ወደ አላህ ትውውቅ ይኖረህ፣ በኋላ ችግር ሲመጣ ቶሎ ምላሽ ታገኛለህ። ግን ብዙሃን ሰዎች ሲደላቸው አላህ ሲሰጣቸው አላህን ይረሳሉ። አብዛኛው ካልተያዘ ወደ አላህ አይመለስም፣ የአብዛኛው ሰው ሐል። ነገር ግን አላህ ሲያጠብበት ሲያዝ ምንም አማራጭ እንደሌለው ሲያውቅ ወደ አላህ ይመለሳል። ሙእሚን እንዲህ ሊሆን አይገባም። አገኘም አጣም፣ ደላውም ቸገረውም ሁሌ አላህን ይዞ ነው የሚንቀሳቀሰው ሙእሚን። ሁሌ እጁን ወደ አላህ Subhanahu Wa Ta'ala ይዘረጋል። ሁሌ ደካማ እንደሆነ ያውቃል። በምኑም አይመካም፣ ወላ በንብረቱ ወላ በጎሳው ወላ በልጆቹ በማንም እንደ ራሱ ፍጡሮች ናቸው። አላህ የሆነ ነገር ከሻበት ምንም ነገር ሊያብቃቁት እንደማይችሉ ስለሚያውቅ ሙእሚን ሁሌ አላህን Subhanahu Wa Ta'ala ይዞ ነው የሚንቀሳቀሰው። ፈልየስተጂቡ ሊ እነሱም እሺ ይበሉኝ፣ ወልዩእሚኑ ቢ በእኔ የሚመኑ ብቸኛ እንደሆንኩኝ ይላል አላህ Subhanahu Wa Ta'ala። ለዓለሁም የርሹዱን ይሄን የሚያደርጉ ከሆነ ቀና መንገድም ያገኛሉ፣ ይወፈቃሉ፣ ይቃናሉ ይላል አላሁ Subhanahu Wa Ta'ala። ስንትና ስንት አያት ላይ አላህ ይጠራናል እንማጸነው። ደግሞ ለራሳችን ጥቅም እኮ ነው ማወቅ ያለብን። ቢተው አንድ ሰው አላህን ባይማጸን ከአላህ አብቃቃለሁ ብሎ ቢያስብ ራሱን ነው የሚጎዳው። አላህን ስላለመነ አንድ ሰው አላህ ላይ የሚቀንስበት ምንም ነገር የለም ብሏል እኮ አላህ ራሱ ሐዲስ አልቁድሲ ላይ። ሁሉም ደግሞ ቢከፍር ሁሉም እንደ ኢብሊስ ቢሆን ራሱ በሸር ማለት ነው አላህ ዘንድ ምንም ከንግስና አይቀንስም፣ ከሀብቱም አይቀንስም፣ ከአምላክነቱም አላሁ Subhanahu Wa Ta'ala አይቀንስበትም። ኢዘን ለራሱ ሲል አንድ ሰው ለአላህ ምርጥ ባሪያ ይሁን። ለራሱ አንድ ሰው ለዱንያው፣ ለዲኑ፣ ለአኺራው፣ ለቀብሩ ሲል አላህን ይማጸን ነው። ከዱዓ ባረከላሁ ፊኩም መለየት የለብንም ነው። ለዛ ነው ረሱል ዓለይሂ ሰላቱ ወሰላም ዱዓ ላይ ሲገፋፉ አዱዓኡ ሁወል ዒባዳ፣ ዱዓ ብሎ ማለት ዒባዳ እሱ ነው። ያማረ ምርጥ የሆነ ዒባዳ ዱዓ ነው። ሌሎችን ዒባዳ ለመስራት ራሱ ዱዓ ያስፈልጋል። አንድ ሰው ሰላትን በአግባቡ የሚሰግድ ለመሆን በራሱ መመካት ሳይሆን ለመስጂድ ቅርብ ስለሆነ ሳይሆን አላህን መማፀን አለበት፣ አላህ እንዲያግዘው። ኢብራሂም ዓለይሂ ሰላም ያደረገውን ዱዓ አልሰማችሁም? ነቢዩላህ ኢብራሂም رب اجعلني مقيم الصلاة ومن ذريتي ربنا وتقبل دعاء። ጌታዬ ወይ ሰላትን ቀጥ አድርገው ከሚሰግዱ አድርገኝ። ነብይ ነው፣ ማዕሱም ነው፣ አላህ የወፈቀው ሰው ነው፣ የተውሂድ አምባሳደር ነው። ከመሆንም ጋር ግን ጌታዬ ሰላትን ቀጥ አድርገው ከሚሰግዱ ስንት ያልታደለ አለ። ሙስሊም ስለሆነ ብቻ አይደለም፣ መስጂድ ቅርብ ስላለ ብቻ አይደለም፣ መስጂድ ጎረቤት ሆኖ ራሱ መስጂድ መምጣት የሚከብደው ስንት አለ። ሰላተል ፈጅር ስንትና ስንት ሰው ይሰቃይበታል፣ መስጂድ ቅርብ ሆኖ ማለት ነው። ኢዘን አላህን መማፀን አለበት። ሰላትን ራሱ በአግባቡ ለመስገድ አንተ ሰጋጅ ስለሆንክ ብቻ ሰላትን ስለወደድክ ብቻ አይበቃም። ጌታዬ ሰላትን በአግባቡ ከሚሰግዱት አድርገኝ፣ ያንተን ዲን ቀጥ አድርገው ባረከላሁ ፊክ ከሚተገብሩ ሰዎች አድርገኝ እያልክ አላህን ሱብሓነሁ ወተዓላ መማፀን አለብህ ነው። ናም በሌላም ነብዩ ዓለይሂ ሰላቱ ወሰላም ስለ ዱዓ በጣም ያስተምራሉ፣ በጣም ይገፋፋሉ፣ በተግባርም ያሳያሉ። ብዙ ሰሃቦች ለዛ ነው ከሳቸው የሰሙትን ብዙ የሆነም ዱዓ ያስተላልፉልናል። አላሁ ስብሓነሁ ወተዓላ ፈቃዱ ከሆነ ሌላ ሰዓት ላይ ስለ ዱዓ አዳብ፣ ስርዓት፣ ከዱዓ በፊት መሟላት ያለባቸው ሸርጦች፣ ቅድመ መስፈርቶች፣ እንዲሁም ደግሞ የበለጠ አላህ ዱዓን የሚሰማበት የሚቀበልበት የሆነ አውቃት እንዲሁም ቦታዎች አሉ። ያን ኢንሻአላህ ሌላ ቦታ ላይ ሌላ ሰዓት ላይ እናደርገዋለን። ግን ትልቁ ለራሴ ማስታወስ የፈለግኩት ይህንን ዒባዳ እንድንወደው ነው። መሰረታዊ ዒባዳ ነው፣ ለኛ ያስፈልገናል። ያለ ዱዓ በቃ ትርጉም እንደሌለን ማወቅ አለብን። ያለ አላህ ምንም ትርጉም እንደሌለን ማወቅ አለብን። ድክመታችንን ሁሌ ለአላሁ ስብሓነሁ ወተዓላ ማረጋገጥ መቻል አለብን። እንዲህ ከሆንን ነገራችን ሁሉ ይቃናል፣ ነገራችን ሁሉ ገር ይሆናል፣ ነገራችን ሁሉ ይሳካል በአላህ ፍቃድ። ብዙሃን ሰዎች ያቃታቸው ነገር አንተ አላህ አግርቶልህ ትፈጽመዋለህ። ሰዎች ይገርሙብሃል እኮ ዲንህን ይዘህ ቂራአት ላይ ስትገባ፣ ተውሂድ ስትማር፣ ያኔ ተውሂድ ወዳጅ ስትሆን፣ ሰላትን ስትሰግድ ያ አላህን የተወው አካል በአንተ ይገረማል። እንደውም በጣም ብዙ ነገር እንደሰራህም አድርጎ ይሰራል። ነገር ግን አንተ አላህን ይዘህ ነው፣ አላህ ወፍቆህ ነው፣ አላህን ተማጽነህ ነው። ሲቀየር አላህ ስብሓነሁ ወተዓላ በመጨረሻው ሐያትህ ራሱ አላህ ሊቀየርህ ይችላል እኮ። እድሜህን ሙሉ ምንም ስለ ዲን ሳታውቅ በማይረባ ነገር ዱንያህንም ዲንህንም በሚያበላሽብህ ነገር አሳልፈኸው ግን ወደ አላህ ስብሓነሁ ወተዓላ ተመልሰህ አላህን ከልብህ ተማጽነው አላህ በአንድ ይቀይርሃል። በአንድ ጀንበር ትቀየራለህ፣ ሌላ ሰው ትሆናለህ። እንዴ ገሌ ምን ሆነ እስኪሉ ድረስ ሰዎች ማለት ነው። ምንድነው ምክንያቱ? የአላህ ተውፊቅ ነው። ሰዎች ሸባብነት ወጣትነት ላይ ሆነው ቁዋ እያላቸው ከአንተ የተሻለ ጠንካራ ሰው መሆን እየቻሉ አንተን መቅደም እየቻሉ አላህ ግን አንተን ይወፍቅህና ሰፈል አወል አንተን ይወፍቅህና ዳዕዋ ለማዳመጥ ተዝኪር ለማዳመጥ በጉጉት ከሚጠብቁ ሰዎች አላህ ያደርጋል። ምክንያቱ ምንድነው? አንተ አላህን ይዘሃል። ያኛው ግን ራሱ ላይ ተመክቷል፣ ዘሩ ላይ ተመክቷል፣ ጎሳው ላይ ተመክቷል፣ ጡንቻው ላይ ተመክቷል። ያ አይጠቅመውም ነው፣ መሕሩም ያደርገዋል፣ የበለጠ ከአላሁ ስብሓነሁ ወተዓላ ያርቀዋል። ኢዘን አባኢ ወኢኽዋኒ፣ አባቶቼ ወንድሞቼ፣ ይህ ዒባዳ መቼም ከኛ ሊለይ አይገባም። ሙሳፊርም ሆነ አንድ ሰው ሙቂምም ሆነ የትኛውም ቦታ ላይ ሲሆን፣ ለዛ እኮ የረሱል ዓለይሂ ሰላቱ ወሰላም ህይወት ስናየው ከንጋት ጀምሮ ሲመሽም ሲነቁም ሲተኙም ዚክርና ዱዓ ነው ትልቁ ዒባዳቸው። ሲተኙም በአላህ ስም፣ ሲነሱም በአላህ ስም፣ እንቅስቃሴያቸው ሁሉ በአላህ ስም። ቢስሚላህ ምን ማለት ነው? ቢስሚላህ በአላህ ስም አላህን እገዛ እየጠየቅኩኝ በረካህን እየጠየቅኩህ ማለት እኮ ነው። ሲቆም አንድ ሰው ቢስሚላህ ይላል። በአላህ ስም ነው የምቆመው፣ እኔ ስለቻልኩ አይደለም። ስለዚህ በመቆሙ ላይ አንተ አግዘኝ ወፍቀኝ ነው። ሲቀመጥ ቢስሚላህ ይላል፣ ስለቻለ አይደለም። አላህ ሱብሓነሁ ወተዓላ ደረቅ ቢያደርገውስ ጀርባውን እንዳይታጠፍ ቢያደርገውስ? አላያችሁም? ጀርባቸው ማይታጠፍላቸው ሰዎች ወጣት ሆነው እንዳንተ ጎንበስ ቀና ማለት የማይችሉ ሰላት ላይ ወንበር ላይ የሚሰግዱ ሰዎች አላያችሁም? አላህ ሱብሓነሁ ወተዓላ እገዛውን ስላልሰጣቸው ነው። አንተ ቢስሚላህ ትላለህ፣ እንደፈለግ ትሆናለህ። ሰላት ላይ ጎንበስ ቀና፣ ቤት ስትገባ ስትወጣ፣ ይሄ ሁሉ ምን ለማለት ነው? በእያንዳንዱ እንቅስቃሴ ላይ አላህን ሱብሓነሁ ወተዓላ ይዘህ ከሆነ ያ ሁሉ እንቅስቃሴ ይሳካል ነው። የቀረውም ሐያትህ ላይ አላህን የያዝን ከሆነ አላህን ምንማጸን ከሆነ ወላሂ ምንም ነገር ቢያመጣ ሰው ሴራ ደባ ራሱ እኛ ላይ ቢያሴርብን በቃ እኛን ከዚህ ኸይር ማቋረጥ ቢፈልጉ ተዝኪር ራሱ እንዲቀርብን ቢፈልጉ ወደ ድሮ ህይወታችን ሊመልሱን ቢፈልጉ፣ እንደ ድሮ ሊያሞኙን ራሱ ቢፈልጉ አላህን ከያዝን ማንም ምንም ሊያደርገን አይችልም። ለምን ዓለም ተሰብስቦ አይመጣም? እነዚህ ሰዎች ወደ ድሮ መልሳቸዋለሁ። የምን መስጂድ ላይ ምን ቅራአት ነው? የምን ዳዕዋ ነው? የለም። ወደ ድሮ ሀያታቸው መመለስ አለብን ቢሉ አንተ አላህን ከያዝ ማንም አያንቀሳቅስ። ግን ራስ ላይ ግን ከተመካህ አንድ መጥፎ ጓደኛ ይበቃሃል። ይዞ ይወጣል። ያ ሰው ያታልላል፣ ይሸውድሃል። እስቲ ትንሽ እንጎዝጉዝ፣ ትንሽ እንፈርሽ እንጂ አረፏ እንበል፣ ሁሌ አጥብቀህ አንዳንዴም ፈታ በል እንጂ እያለ ይሸውድሃል። አንተ ራስ ላይ ከተመካ እሺ ትላለህ። ከዛ በኋላ ይሰጥሃል። ያው ቅጠል አለ ብዙ ጊዜ ከዲናችን ወደ ኋላ የሚጎትተን ከአኺራችን ያን ይሰጥሃል። አንድ እያልክ ትገባበታለህ። ሰላት ላይ መዘናጋት ትጀምራለህ። ካለህበት ኸይር ወደ ኋላ ትሸሻለህ። በምን ምክንያት? አላህን ስትተውና ራስ ላይ ስትመካ። በየትኛውም ሁኔታ ላይ ራስ ላይ መመካት አያስፈልግም። ወላሂ በጉዞአችን በእርምጃችን ሁሉ አላህን ከያዝን አባቶች አብሽሩ፣ እስከ ኻቲማችን ድረስ የተሳካልን ሰዎች ነው የምንሆነው በአላህ ፍቃድ። አላህ አይተወንም። ምክንያቱም ማንን ያዝ ነው? አላህን ያዝ ነው፣ የዓለማቱን ጌታ። ሌላ ነገር ግን ምን ይዝ ከሆነ እገሌ እሳቸው ሸኽ በለው የፈለገ ማዕረግ ጨመረለት ወላ ዘረህ ንብረት ላይ ወደዛ ግን የምንደገፍ ከሆነ አላህ ወደዛ ይተወናል። እስቲ ራሱ ያብቃቃችሁ ብሎ ይተወናል። ያ ደግሞ እኛን ውርደት ነው የሚያከናንበን። አላህን የያዘ ሰው ምንም አልሆነም። እስቲ ለምሳሌ ከፊል ነቢያቶችን እንጥቀስ። አላህን ተማጽነው አላህን ዱዓ አድርገው ነገር ግን አላህ እንዴት ነጃ እንዳላቸው። ለምሳሌ ኢብራሂም ዓለይሂ ሰላም ታላቅ የሆነ ነቢይ፣ በጣም ወደ ተውሂድ ሲጣራ የነበረ፣ ብዙ አዛ የደረሰበት፣ ከቤቱ ጀምሮ አባቱ ራሱ ይህንን ዳዕዋ ማተው ከሆነ፣ ይሄ የዋሃብያ ዳዕዋ እንደሚሉት ሰዎች ማታቆምልኝ ከሆነ ወየውልህ በድንጋይ ነው ቀጥቅጬ ወግሬ መገድልህ እያለው እየዛተበት፣ ህዝቦቹም እያስፈራሩት አዛ እያደረጉት ግን ይጣራ ነበር አላህን በብቸኝነት አምልኩ እያለ። መጨረሻ ላይ አማልክቶቻቸውን ሊያስተምራቸው ፈልጎ ሰባበረባቸው። ድንጋይ ነው የሚያመልኩት። ለምን ድንጋይ ታመልካላችሁ እኮ? ድንጋይ አይሰማም፣ ብታናግሩት አይመለስም። ሰሚ ቅርብ የሆነ ጌታ አለ፣ አላህን ተማጸኑ ስለተባሉ እንደ ወንጀል አዩት፣ ተሸወዱ። ከዛ በኋላ አማልክቶቻቸውን ወስዶ ሰባብሮ ሰባብሮ ትልቅ የሚባለው የተሻለ አምላክ አለ፣ እሱን ሊያስተምራቸው አስቀረ። ማን ነው አምላኮቻችን እንዲህ ያደረገው? ማን ነው አምላኮቻችን የገደለብናል? እንዲህ የሚገደል አምላክ ነው እንዲህ ያላቸው እነዚህ ሰዎች ምን ሆነዋል? ተመልከቱ። ከዲን ስትወጣ እንዲህ አላህ ከተወ ድንጋይ አምላክ ያደርግሃል። አላህ ከተወ እንጨት አምላክ ያደርግሃል። ትዋረዳለህ። ነዓም። ከዛ በኋላ ጠየቁ። ምን አሉ? ኢብራሂም ነው ተባለ። ደረሱበት። ጠየቁት ኢብራሂምን ዓለይሂ ሰላም፣ አንተ ነህ እንዲህ አምላኮቻችን እንዲህ ያደረግከው? አንተ ነህ ይሄን ጉድ የሰራህብን? ምን አላቸው? ኢብራሂም ሊያስተምራቸው ፈልጎ ይሄን ያደረገው ማለት ትልቁ አምላካችሁ አለ አይደል? ስለዚህ እስቲ ማን ነው ይሄን ያደረጋችሁ ብላችሁ አምላካችሁን አናግሩት እንጂ መልስ አይሰጡም እንዴ? የማይናገር ነው እንዴ የምታመልኩት? ምን ሆናችኋል አላቸው። ጠይቋቸው፣ ማን ነው እንዲህ ያደረጋችሁ? ኢብራሂም ነው ወይስ የትልቁ አምላክ ነው? ጠይቁ ሲላቸው እንዴ ምን እያረግን ነው ብለው ትንሽ ለአፍታ መለስ አሉ። እንዴ እውነትም መለስ አሉ። የማይናገር ነው እንዴ የምናመልከው? ምን ሆነ ነው? እርስ በርስ ተወቃቀሱ፣ አቀረቀሩ። አላህ ቁርአን ላይ ያስቀመጠውን ነው እኮ የምነግራችሁ፣ ሱረቱል አንቢያ ላይ አንገታቸውን ደፉ፣ ተወቃቀሱ። ራሱ ምን ሆነን ነው መልስም አይሰጠንን? ከዛ ኢብራሂም ይሄን እድል አገኘና ወደ ኋላ ሲሉ ቆም ሲል እሱም ጨመረላቸው ዳዕዋ፣ أف لكم ولما تعبدون من دون الله أفلا تعقلون። ኡፍ አላቸው፣ እጭ የምታመልኩትም አምላክ ጭምር ሁሉ ከአላህ ውጪ ምንም አቅላችሁን አትጠቀሙም እንዴ? አላህ ጭንቅላት ሰጥቷችሁ አይደል? አቅል አይበቃም ድንጋይ ላለማምለክ? أفلا تعقلون። የዛኔ አንደኛው ብድግ አለና انصروا እንዴ آلهتكم ለአምላኮቻችሁ ተበቀሉ እንጂ አምላኮቻችሁን ጠርቦ ምን ብሎ ሰባብሮባችሁ ዝም ትሉታላችሁ አለ። ቅስቀሳ አደረገ። ስሜት ማለት ነው። እንዴ እንትናችን ተነክቶ እገሌ ተነክቶብን እንደሚሉ ሰዎች እንጂ ሐቅ ነው የተነገረው ሐቅ ነው አይደለም፣ ይሄንን አይመዝንም። ስሜታዊ የሆኑ ሰዎች ሲባሉ ተሸወዱና እሺ ብለው እሳት ማቀጣጠል ጀመሩ። ማንን ላይ ያቃጠሉ? ኢብራሂምን ዓለይሂ ሰላም። ኢብራሂምን ግን አላህን ይዞ ነው ያን ሁሉ ዳዕዋ እያደረገ ብቻውን ቢሆንም አላህ ኡማ አለው። ለምን? አላህን ይዞ አላህ ተውሂድ ይዞ አላህ ያ ሁሉ ግን ከአላህ ውጭ የሚያመልኩ ስለሆነ ኢብራሂም ላይ ራሱ ምንም ማድረግ የሚችሉ ሰዎች አይደሉም። ከዛ በጣም ከባድ እሳትን ያቀጣጠሉ። ከእሳቱ ብዛት ሰው ልጅ መጠጋት ራሱ አይችልም። በጣም ነው የሚያቃጥል። ምን ሊያደርጉ ነው ያንን እሳት? ኢብራሂምን አስገብተው በእሳት ሊያቃጥሉ። ተመልከቱ አላህ ያደረገውን ኢብራሂምን ዓለይሂ ሰላም። የዛን ኢብራሂምን አለ ሊያደርጉት ሲል ሐስቢ አላህ ወኒዕመል ወኪል፣ ለእኔ አላህ በቂ ነው ከእናንተ ተንኮል። አላህ ደግሞ ያማረ መመኪያ ነው። አላህን የያዘ አላህ አያዋርደውም። ምክንያቱም አላህ ሁሌ ሕያው ነው፣ የሚሞት ጌታ አይደለም።
አያንቀላፋም፣ አያንገላጅም፣ አይረሳህም አላህ። ሰው ልጅ ላይ ግን ከተመካ የሆነ ሰዓት ይረሳሃል። የት ነበረ ማቀህ ይልሃል። ይቸገራል። ለራሱ ፈላጊ ነው ያካል። ስለዚህ አላህ ወደ እሱ ይተውና ትዋረዳለህ። ሰው ከሆነ ስራ ያውጣ ይልሃል። አላህ ከሆነ ግን ሁሌ ሕያው ነው፣ ሁሌ ይሰማል፣ ሁሌ ያያል፣ ይመለከታል። አላሁ ጀለ ወዐላ አላህ በቂ ነው ሲል አነሱት፣ እሳት ላይ ወረወሩት። ታዲያ አላህ ሊተወው ነው ኢብራሂም? ምን አለ አላሁ ጀለ ወዐላ ቁርአኑ ላይ? قلنا يا نار كوني بردا وسلاما على إبراهيم። ሱብሓነላህ፣ ፍጥረታት ሁሉ የአላህ ነው። ያ ሁሉ ያቀጣጠሉት እሳት፣ ያ ሁሉ ማገዶ፣ አላህ ምን አላት ለእሳቷ? አንቺ እሳት ሆይ ኩኒ በርዳ፣ ቀዝቀዝ ያልሽ ሁኚ አላት። እሳት ናት። አላህ ግን ተቃራኒ ያደረጋት። ባሪያው ሊያቃጥሉበት ነው አላህን ብቻ ተገዙ ስላለ፣ ግን አላህን የያዘ ባሪያ ነውና አላህ አልተወውም። በርደን ቀዝቃዛ፣ ግን ቅዝቃዜዋስ ወሰላማ ደግሞ በረዶ ሆነሽ ደግሞ አዛ እንዳታደርግብኝ ባሪያዬ መካከለኛ አዛ የማያደርግ ሰላም ያለሁኝ። እሳት መካከል ሆኖ ኢብራሂም አማን ነው፣ እነሱ አቃጠል ነው ብሎ ላይ ይጨፍራሉ። ኢብራሂም ግን እሳት መካከል ሆኖ ሰላም ነው፣ ምንም አልሆነም። እሳቱ ካበቃ በኋላ ሰላም ሆኖ ልብሱም ሳይቃጠል አንድ ጣት ሳይቃጠል ምንም ነገር ሳይደርስበት ሰላም ሆኖ ወጣ። ሱብሃንአላህ፣ አላህ ይሄን ያክል ቻይ የሆነ ጌታ ነው። ስለዚህ ስለ አላሁ ስብሓነሁ ወተዓላ ቁድራ ያወቀ የሆነ አካል ምን ጊዜም አላህን ይይዛል። አላህ እንዳመያዝ የሆነ አካል ከተለያየ ከሆነ ጭንቅ አላህ ያወጣል። አላህ ይህንን ታሪክ ለምን ጠቀሰልን? እኛም ላይ ምንም ነገር ቢመጣ አላህን የያዝን ሰዎች ከሆነ አላህን ከተማጸንን ምንም የሚያደርጉን ነገር የለም። ማንም ምንም ሊፈጥርብን አይችልም። አላህ ሊፈትነን ድንገት ህይወታችን ላይ የሆነ ነገር ይመጣል። ያ አላህ ረስቶት ዘንግቶ እኮ አይደለም፣ ሊሞክረን አንዳንዴ አዛ ልንደረግ፣ ልንሰደብ፣ ልንተች፣ ከዛም አልፎ ሰዎች ዱላ ሊያነሱ ስሜታዊ ከሆኑ ብዙ ነገር ሊያደርጉን ይችላል። ምክንያቱም አላህ ይፈትናል። አንድ ሰው ዲኑን ሲይዝ ይህ ሰው የእውነት ነው ዲኑን ያዘው ለእኔ ብሎ ነው ወይስ እስቲ ልሞክረው ይላል አላህ ሱብሓነሁ ወተዓላ። ጽኑ ሆነ ከተገኘ ከዛ በኋላ አንተ ሁሌ ሀያትህ ያማረ ነው። ስለዚህ ሁሌ ወደ አላህ ሱብሓነሁ ወተዓላ ተመላሾች አላህ የምንማጸን ሰዎች ከሆን በሀያታችን ላይ ምንም አይደርስብንም፣ በዲንም በዱንያ። ተመልከቱ እስቲ በዱንያ ላይ ደግሞ ምሳሌ እናምጣ። በዱንያ ህይወት ሰው ልጅ ከሚያስጨንቀው ነገር ትዳር፣ ከትዳር በኋላ ካገባ በኋላ ደግሞ ልጅ ማግኘት፣ ይሄ አስጨናቂ አንገብጋቢ ነገር ነው። ግን አላህ ኢብራሂምን በዚህም ፈተነው፣ በብዙ ነገር ነው የፈተነው፣ ስለሚወደው ነው። አላህ ሲፈትነን ጠልቶን እኮ አይደለም። ነብዩ ሰለላሁ ዐለይሂ ወሰለም ተናግረዋል። ሲወደው ይፈትነዋል አንድን ሰው አላህ ሱብሓነሁ ወተዓላ። ምክንያቱም ፈተና ሰው ልጅን ያጸናል፣ ያጠነክራል፣ ዲንን እንድትወድ ያደርጋል። ጠላት ሲኖር፣ አዛ ሲያደርጉ፣ ተቃዋሚ ሲሆኑ፣ አሃ ዛሬ ሐቅን ሲይዝ ነው እንደ እነዚህ ሰዎች ትናንት ጨለማ ላይ ሆኜ ዞር ብለው ያላዩኝ ዛሬ መስጂድ ስገባ ተውሂድ ስል ቁርአን ሐዲስ ማዳመጥ ስጀምር ነው እንደሚመጡት ሸረኛ ናቸው ማለት ነው። እነዚህ ሰዎች ለእኔ የሚጠቅሙ ሰዎች አይደሉም። የበለጠ ትጸናለህ፣ ማንነታቸውን ታውቃለህ። አላህ ስብሓነሁ ወተዓላ ሲፈትን አንድን ሰው ጠልቶት አይደለም፣ የበለጠ አጅሩን ሊጨምርለት ፈልጎ። ለዛ እኮ ነው ከማንም በላይ የፈተነው ነብያቶችን ነው። ከማንም በላይ አላህ ደግሞ የሚወደው ነብያቶችን ነው። በተለይ ረሱላችን ሰለላሁ ዐለይሂ ወሰለም አላህ በጣም ፈተናቸው፣ ሞከራቸው። ለምን? ከማንም በላይ አላህ ስለሚወዳቸው አጅራቸውን ሊጨምርላቸው ፈልጎ። ኢብራሂም ዓለይሂ ሰላም አግብተዋል። ሳራ አለች ባልተቤቱ፣ ሀጀር አለች። ነገር ግን አልወለደም። እድሜው በጣም ገፋ፣ አረጀ። እንደ ሰው ተስፋ የሚቆረጥበት እድሜ ላይ ደረሰ። ባልተቤቱ ማረጀች፣ እድሜዋ ገፋች። ልጅ ደግሞ ካላገኘ አንድ ሰው ይጨነቃል። ግን አላህን ሱብሓነሁ ወተዓላ ይማጸናል። አላህ ላይ ግን ተስፋ አልቆረጡም። አላህ ላከለት መላእክቶችን ሊያባስሩት። ከዛ በኋላ ተገረመች ባልተቤቱ፣ ትወልዳላችሁ አላህ ልጅ ይሰጣችኋል ሲባሉ፣ ከእንደገና የልጅ ልጅም ታያላችሁ ሲባሉ ባልተቤቱ ተገርማ ማለት أألد وأنا عجوز وهذا بعلي شيخا፣ እንዴ ካሁን በኋላ ልንወልድ ነው እንዴ በዚህ እድሜ አለች። እኔም አሮጊት ነኝ፣ ባሌም ጃጅቷል፣ ካሁን በኋላ ልጅ ከየት ይመጣል? አረ በጣም የሚገርም ነው ስትል ተይ አትገረም፣ የአላህ ስራ ነው አላት መላእክቶች። ምክንያቱም إن الله على كل شيء قدير፣ አላህ ሁሉም ነገር ላይ ቻይ። ልክ እንደዛው ዘከሪያ ዓለይሂ ሰላም እድሜው በጣም ገፍቶ አርጅቶ ጃጅቶ ሸብቶ ሐታ ሰውነቱ ራሱ በጣም ባረከላሁ ፊኩም። ምክንያቱም እያረጀ ሲሄድ አንድ ሰው እየደከመ ይመጣል። ያንን ሳይቀር ለአላህ እኮ አስቀመጠ። ያ ረባል ይኸው ደክም ያለው እድሜ ገፍቷል፣ አጥንቴ ሳስቷል፣ ይኸው ጭንቅላቴ ሁሉ ሸብቷል፣ ግን ወራሽ የለኝም። የኔን ነብይነት ማን ነው የሚወርሰው? ነብያቶች ደግሞ ያንን ነብይነት ለልጃቸው ያወርሳሉ፣ ማውረስም ይፈልጋሉ። ስለዚህ ይህንን ማዕረግ የሚወርሰኝ ዝርያ አድርግልኝ። ባልተቤቴም መሃን ናት አትወልድም፣ ግን አላህ ቻይ እንደሆነ ስላወቀ የአላህን ስብሓነሁ ወተዓላ ችሎታ ስለተረዳ አላህን ተማጸነ ዘከርያ ዓለይሂ ሰላም። ተመልከቱ፣ በዛ እድሜ እንደ ሰው አሁን ያ ሰው መጥቶ ሐኪም ቤት እኔ መውለድ እፈልጋለሁ ቢል ዶክተሮች እንዴ በዚህ እድሜ ምን ሆነሃል ነው የሚሉት። ሂድ እንጂ አንተ እንደውም ከፈን ገዝተህ ተዘጋጅ፣ አንተ ልትሞት እኮ ነው፣ እንደዛ ነው የሚሉት። ግን አላህ ላይ ግን ተስፋ አይቆረጥም። ከዛ በኋላ አላህ ስብሓነሁ ወተዓላ አባሰረው፣ መላእክቶችን ላከለት። ያ ዘከርያ ኢና ኑበሽሩከ ቢጉላሚን እስሙሁ የሕያ ለም ነጅዐል ለሁ ሚን ቀብሉ ሰሚያ። አንተ ዘከርያ ሆይ ያውን እኛ እያባሰርንህ ነው፣ የሕያ የሚባል ልጅ ይሰጥሃል። አባሰሩ። ተደነቀ፣ ተገረመ። አላህ ዱዓውን እሺ ካለው በኋላ እሱ ምን ልወልድ ነው እንዴ አለ። ባልተቤቴ መሃን ናት፣ እኔም ሽማግሌ ነኝ አርጅቻለሁ። አላህ ልጅ ሊሰጠኝ ነው? አዎ ይሰጥሃል። ትናንት ሳትኖር አንተን አላህ አልፈጠረህም? ከዛች ኑጥፋ አንተን አላህ አልፈጠረህም? ታዲያ ዛሬ ካንተና ከባልተቤቴ ደግሞ ለአላህ ልጅ መፍጠር እንደውም የበለጠ ቀላል ነው ብሎ አላህ አባሰረ። ሌላም ብዙ ምሳሌዎች አሉ ቁርአን ላይ። ዩኑስ ዓለይሂ ሰላም ባህር ላይ ገብቶ ትልቅ የአሳ ነባሪ ውጦት፣ ጨለማ ነው። በዛ ሰዓት ስልክ የለ፣ የሚደወልለት የለ። የአሳ ነባሪ ውጦት አለ እኮ በቃ ተስፋ የሌለው ሰው ነው እንደ ሰው ማለት ነው። እንደ አላህ ግን ተስፋ አለው። እሱም ዱዓ አደረገ፣ አላህን ተማጸነ በተውሂድ ላ ኢላሃ ኢላ አንተ፣ ካንተ በስተቀር እዚህ ቦታ እዚህ ዓለም ላይ ማንም የእውነት የሆነ አምላክ የለም በሰማይም በምድርም ማንም። ሱብሓነክ ጥራት ይገባ፣ ኢኒ ኩንቱ ሚነ ዛሊሚን ራሴን በድያለሁ ያ አላህ ነጃ በለኝ አጥፍቻለሁ ሲል አላህ ፈስተጀብና ለ እሺ ያለ ያቺ አሳ ነባሪ አላህ አመጣት፣ ባህር ዳር ላይ ተፋችው። አላህ ስብሓነሁ ወተዓላ ከእንደገና ህይወቱን ዘራለት፣ ጠንካራ አደረገው። ምን አለው? ነጃ ሰላም ሆኖ ወጣ። ግን ለነሱ ብቻ አይደለም ለሁሉም ነው፣ ለኛም ምሳሌ እንዲሆነን አርአያ አድርገን እንድንይዝ አላህ ላይ ተስፋ እንዳንቆርጥ ነው። ኢዘን አባቶቼ ወንድሞቼ ዱዓ ላይ እንድንበረታ እንድንጠነክር ግፊት ነው ይሄ። ከዱዓ ደግሞ ለየት ባለ መልኩ የምናደርገው ዱዓ አሳሳቢውም ረሱልም ዓለይሂ ሰላቱ ወሰላም ይገፋፉበት የነበረው ከዱንያ ከሆነ አስተዋይ እንሁን፣ አላህን መጠየቅ ያለብን ዋናው ዓፊያ ነው። ዱንያ ላይ እንደ ዓፊያ ወላሂ ሀብት የለም፣ እንደ ዓፊያ ውድ ስጦታ የለም። ምን ይላሉ መሰላችሁ ረሱል ሰለላሁ ዐለይሂ ወሰለም ማ ኡዕጢየ ዐብዱን በዕደ አልኢማን ወልየቂን፣ ከኢማንና ከየቂን በኋላ አንድ ሰው እንደ ዓፊያ አይነት እንደ ሰብር ዓፊያ የመሳሰሉ አላህ ሰጥቶት አያውቅም። ዓፊያ ማለት ውድ ኒዕማ ነው። ሲያነጉም ሲያመሹም ነቢዩ ዓለይሂ ሰላቱ ወሰላም ያ አላህ ዓፊያህን እያሉ ሁሌ ይጠይቃሉ። አጎታቸው አባስ ምን ይሉት ነበር? ያ አባስ ሰሊላህ አልዓፊያ፣ አንተ አባስ የአላህን ዓፊያ ጠይቀው። ግን ሰው ልጅ በእጁ እያለ የማያውቀው ሀብት ማለት ዓፊያ ነው። ለዛ ዑለማዎቻችን ምን አሉ መሰላችሁ? ዓፊያ ማለት ጤነኞች የሚለብሱት ውድ ልብስ ነው። ዘውድ የሚባል አለ። ውድ ልብስ ግን ያንን ልብስ እንደለበሱ እነሱ አያውቁም። የሚያውቀው ግን ማን ነው? የታመሙ አልጋ ላይ ያሉ በተለይ መነሳት ያቃታቸው ያንን ልብስ ያያሉ። አቤት ይሄ ልብስ፣ አቤት ይሄ ልብስ ለኔ አላህ በሰጠኝ ይላል። ይሄ ግን ለብሶታል አያውቅም። ሌላ ልብስ ይመኛል። ሌላ ነገር ነው የሚተርተው። አላህ ይሄን ከለከለኝ፣ ይሄን አጣው፣ ሪዝቅ የጠበበ እንዲሆንኩኝ፣ መጓጓዣ ከለከለኝ፣ እቤቴ ይሄ ይላል። ግን አላህ ትልቅ ነገር ሰጥቶ ሲያበቃ ውድ ነገር ነው። ግን ሰው ልጅ ሲያጣው ደግሞ የዓፊያን ውድነት ያውቃል። እስቲ እናስተውል ዱዓችን ላይ። አሁን ብዙ ሰዎች አላህን ሲማጸኑ ዱዓ ሲያደርጉ አላህ መጠቃቀሚያ የሚበላ የሚጠጣ የመሳሰለው ያን እንዲሰጣቸው ይለምናል። ዓፊያን ግን ይረሳል። ዓፊያ ላይ ነው ብቻ አምጣው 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 ስጠን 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 ይላል። ዓፊያን አይጠይቅም፣ ይሸወዳል። ያ አላህ ሀብት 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 ይላል። ከዛ በኋላ አላህ ሱብሓነሁ ወተዓላ ሲፈትነው ሀብት በኃይለኛው ይሰጠውና ብዙ ጊዜ ሀብት ከሰጠው በኋላ እስቲ ይላል ሊፈትነው ዓፊያውን ይወስድበታል። የነበረበትን ኒዕማ ስላላወቀ በኃይለኛው ትልቅ ባለ ሀብት ይሆናል፣ ግን ዓፊያውን ያጣል። ምን ያደርጋል? ያ ሀብት ይመራዋል። ከዛ በኋላ የፈለገው ነገር መብላት አይችልም። ዓፊያ የለማ። የበሽታ ማት፣ ደም ግፊት አለብህ፣ ስኳር አለብህ፣ ጨጓራህ እንደዚህ ነው፣ ይሄን መብላት የለብህም። ገና ዶክተሩ ደግሞ ሽብር ፍርሃት ይጨምርበታል። ይሄን እንዳትበላ፣ ቀዩንም እንዳትበላ፣ ቢጫውንም እንዳትበላ፣ ስኳር ያለበት እንዳትነካ፣ ጨው ያለበት እንዳትነካ፣ ኩላሊትህ እንዲህ ሆኗል እንዲህ ሆኗል። ታዲያ ምን ይብላ? ምን ዋጋ አለ ያ ሁሉ ሀብት? ከሰው ያ አላህ ይላል። ይሄን ሁሉ ሀብት ውሰደውና ዓፊያዬን መልስልኝ ማለት ይጀምራል። ከአንድ ሀገር ወደ አንድ ሀገር ግን ዓፊያ ግን በገንዘብ አይመጣም። ይሄን ማወቅ አለብን። ዱንያ ላይ ያለን ሁሉ ብታወጣ አላህ ካልመለሰልህ ዓፊያን ግን አታገኝም። በተለይ መጀመሪያ ውድ መሆኑን ያላወቀ ተዘናግቶ አላህ ከወሰደበት በኋላ ይሰቃያል። ስንቱ ነው ያን ሁሉ ሀብት ከአንድ ሀገር ወደ አንድ ሀገር፣ ከአንድ ሆስፒታል ወደ አንድ ሆስፒታል እያለ ከባድ ንብረት እያወጣ በሚሊዮን ቤት እየከፈለ ዓፊያውን ሳያገኝ ብሩም ያልቃል፣ ሰውየውም ይሞታል። ሱብሃንአላህ እያማረው ይቀራል፣ የሰበሰበውንም ሳይበላ ዓፊያውንም ሳያገኝ። ዓፊያ ለዱንያችን አስፈላጊ ነው። ያለንን አጣጥመን ልንበላ ዓፊያ ያስፈልጋል። ሰላም ሆኖ ለመኖር ዓፊያ ከሌለ ምን ዋጋ አለ? የምታየው ነገር ሁሉ እኮ ያስጠላሃል። ሰዎች ሲደሰቱ አንተ ሀዘን ላይ ነው። ሰዎች ሲሰሩ ምን ሲሉ አንተ አትችልም። ይሄ የደረሰበት ነው የሚያውቀው። ዓፊያ ለዲናችንም አስፈላጊ ነው። ምክንያቱም ዓፊያ ከሌለ አንድ እዚህ ቦታ መጥቶ እንዴት ይቀመጣል? እንዴት ዳዋ ያዳምጣል? እንዴትስ ይሰግዳል? ስንትና ስንት ሰዎች አሉ ቆመው መስገድ ማይችሉ፣ ቁጭ ብሎ ራሱ ያቃታቸው፣ ግን አላህን የሚፈሩ ከሆነ በየትኛውም ሐል ይሰግዳሉ። መጀመሪያ አላህን የማይፈራ ሰው ከሆነ ግን ጭራሽ ሰላት የበለጠ ያቅተዋል፣ ይሳነዋል። ዓፊያም እያለ ደግሞ በዓፊያ መጠቀም መቻል አለብን። ምክንያቱም ይሄን እድል አናገኘውማ። ዱንያ ላይ ማወቅ ያለብን ሁሌ ዓፊያ የለም። በየትኛውም እድሜ ላይ ብንሆን እድሜያችን ደግሞ ሲገፋ የበለጠ ዓፊያ እየተጓደለ ይመጣል። አላህ ነቢያቶችን እኮ እንዲታመሙ አድርጓል። ይታመሙ ነበር። ረሱል ዓለይሂ ሰላቱ ወሰላም ሲሞቱ 15 ቀን 2 ሳምንት ተከታታይ ጠና የሆነ ህመም ይዟቸው እንደውም ህመሙ እየበረታ እየበረታ በዛው እኮ ነው የሞቱት። ነዓም ባረከላሁ ፊኩም። ይህ የሚያሳየው ከሰው ልጅ ጋር ዓፊያ ቀጣይነት የለም። ዓፊያ ያለህ ቶሎ ብለህ ስትታመም የሚጠቅመን የሆነ ስራ ትሰራ ለዲንህም ለዱንያህም። ዓፊያንም መጠበቅ መቻል አለብን። ዓፊያን የሚያጓድል ነገር መጠንቀቅ፣ የአንድ ሰው ዓፊያውን የሚያውክበትን ነገር መጠንቀቅ። በተለይ እነዚህ አደንዛዥ የሆኑ እጾች፣ ጫት የመሳሰለው በጣም ዓፊያ ግን ሰው ልጅ አያውቀውም። ስሜታዊ ሆኖ ብቻ ለሱ ሁሌ ተከራካሪ ይሆናል። ዲኑንም ያበላሽበታል፣ ዱንያውንም ያበላሽበታል። ጎርቶት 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 መጨረሻ ላይ ምንም ያ ሰው በቃ ከዛ በኋላ ከየት ያመጣዋል ያንን ዓፊያ? በተአምር ሊያመጣው አይችልም። ነቢዩ ዓለይሂ ሰላቱ ወሰላም በተግባርም በንግግርም ዓፊያን እንድንጠብቅ እኮ አስተምረውናል። ጥሩ እንድንበላ ባለን ማለት ነው። ሐላል ሐላሉን እንድንበላ አላህም ገፋፍቷል። ሐራሙን እንድንርቅ፣ ምክንያቱም ሰውነታችን ዓፊያችን ትልቅ ነገር ነው። አላህ ፊት የምንጠየቀው ነገር ዓፊያህን ምን ላይ ዋልከው? አላህን ተገዛህበት ወይ? ሰዎች እየሰገዱ ወደ ሰላት ወደ ደርስ ወደ ዒባዳ እየተሽቀዳደሙ አንተ ጥግ ይዘህ ለዲንም ለዱንያ የማይጠቅም ራስን እየሸወርክ የዱዓ መሳሪያ ነው እያልክ ራስን ስትጎዳ ነበር። ቆም ማለት ማሰብ መቻል አለብን። ስሜታዊ መሆን የለብንም። የመጣ ነው ለዒባዳ ነው። የመጣ ነው ወደዚህ ዓለም አላህ ሊሞክርና ሊፈትነን። እንደፈለግን የመሆን መብት የለንም። መብት አለን ካለን አላህ ይዘናል፣ አለቀልን። እዚሁ ዱንያ ላይ ራሱ አላህ ይዘናል፣ ገና አኺራ ሳንሄድ። የዛኔም አላህ ይጠይቀናል። ንብረትህን ሁሉ ከየት ነው ያመጣኸው? ምን ላይ ነው ያዋልከው? በዓፊያ ሰዓትስ ተገዛኸኝ ወይስ አመስከኝ? ትጠየቃለህ። ቅሮት የለውም። ስለዚህ ሁሌ ዓፊያ የለም። ዓፊያን በተቻለው አንድ ሰው መጠበቅ መቻል አለበት። ዓፊያውን የሚጠብቅለት ሰበብ ማድረግ፣ ከዛ ውስጥ ያለንበት ዋናው ዱዓ ነው። ከሌላ ዓፊያ አላህ ዓፊያ እንዲያመጣ፣ ካለ ዓፊያ እንዲጠብቅልህ ሁሌ ያ አላህ እያልክ ከዱንያ ስትጠይቅ መጀመሪያ ዓፊያን ጠይቅ። ሌላ ሐጃ ካለ ከዛ በኋላ፣ ምክንያቱም ዓፊያ ከሌለ ሌላው ነገር ትርጉም የለውም። ምንም ትርጉም የለውም፣ ደስ አይልህም። እኛ ራስ ምታት ሲይዘን እናውቀው አይደለም። አላህ ይጠብቀንና አይደለም ከባድ በሽታ ኩላሊት የመሳሰለው ስኳር በሽታ፣ ደም ግፊት እንዲህ ሰው ልጅን የሚጥል የአልጋ ቁራኛ የሚያደርግ ይቀርና ጉንፋን እንኳን ሲይዘን እንዴት ነው የሚያደርገን? ራስ ምታት እንኳን ሲያመን እንዴት ነው የሚያደርገን? የቀረበው ነገር አይጣፍጠንም። እንቅልፍ ሁላ ትቸገራለህ፣ ሁሉ ነገር ያስጠላሃል፣ ያነጫንጭሃል። ታዲያ ከበድ ያለ ነገር ከመጣስ ከአልጋ መነሳት ካቃተንስ ያንንም አንችለውም። ስለዚህ አላሁን ሱብሓነሁ ወተዓላ ከዱንያ ዓፊያን እንጠይቀው። ምክንያቱም የረሱላችን ወስያ ነው፣ ያስተማሩን ነገር ነው። اللهم إني أسألك العافية في الدنيا والآخرة፣ በዱንያም ላይ በአኺራም ላይ ዓፊያን ስጠኝ፣ ዓፉና ዓፊያን እጠይቅሃለሁ እያሉ ሲያነጉ ሲያመሹ ቋሚ ዱዓቸውና ዚክራቸው ሰላትም ውስጥ ሆነ ሁሉ وعافني فيمن عافيت እያሉ ቁኑትም ላይ አላህን ይማጸናል። ሲያገኙም ባልደረቦቻቸውን ዓፊያን ጠይቅ እያሉ ዱዓ ያደርጋሉ። ነቢ ሰለላሁ ዐለይሂ ወሰለም በዱዓ ላይ ይገፋፋሉ። ሌላው በጣም ዳሞ አደራ ምለው ዲናችንን አላህ Subhanahu Wa Ta'ala እንዲጠብቅልን በጣም ዱዓ ማድረግ ያስፈልጋል። ስለወደድ ነው ብቻ አይደለም። እየወደደው አላህ Subhanahu Wa Ta'ala የሚወስድበት አለ። በራሱ ሲመካ ሲዘናጋ ወይም የሆነ ፈተና መቋቋም አቅቶት አላህ ዲኑ ላይ ጽናት እንዲሰጠን። ምክንያቱም ሙስሊም ሆነ ሁሉ ሙስሊም ሆኖ ይሞታል አይደለም። ወደ ኢስላም የተጠጋ ሁሉ ሙስሊም ነው ማለት አይደለም። ስንት ኢስላም ያበላሽበትን ነገር ይሰራል። ከዛ ሁሉ አላህ ነጃ እንዲለህ ያ ረብ ዲኒ ላይ ጽናት ስጠኝ እያልን አላህ መማፀን መቻል አለብን። ምክንያቱም ወደ ዲን በገባ ቁጥር አንድ ሰው አላህ ይፈትነዋል፣ ቅሮት የለውም። ይህንን ማወቅ መቻል አለብን። ዲኑን በወደደ ቁጥር አላህ ፈተና ያመጣበታል።
እዛ ቦታ ላይ ጽኑ እንዲሆን ነቢዩ ዓለይሂ ሰላቱ ወሰላም ይህንንም አስተምረው፣ ያ አላህ ልቦችን የምታጸና ልቦችን የምትገለባብጥ የሆንክ ጌታ ልቤን በዲንህ ላይ ቀጥ አድርገው። ምክንያቱም የሰው ልጅ ልብ ይገለባበጣል። የሆነ ነገር ሲያይ ይሸወዳል። ዱንያ ሲያይ ይሸወዳል። የሆነ ሰዎች ባረከላሁ ፊክ የሆነ ነገር ላይ ሆኖ ጥሩ ነገር መስሎት እሱ ይሸወዳል፣ ይታለላል። ወደዛ ሳብ ሊያደርገው ይችላል። ያ እንዳይሆን ሁሌ ያ ረብ ዲንህ ላይ፣ ሰላቴ ላይ፣ ተውሂዴ ላይ፣ ቂራአቴ ላይ፣ መስጂዴ ላይ አጽናኝ አላህ፣ በዚህ ጉዳይ ላይ ዲኔን ሳልቀይር እያለ ሁሌ አላህን መማጸን መቻል አለበት። የመጣ ነው ራሱ ለዲኑ ነው፣ ለዒባዳ ነው፣ ለዚህ ዓላማ ነው። ይሄን ከተወጣን አላህ ጥሩ ምንዳም ይመነዳን። ካልሆነ አላህ ዘንድ የከበደ ነገር ነው የሚጠብቀን። ሌላው ዱዓ ማድረግ ያለብን መዘንጋት የሌለብን አኺራችንም አንርሳው። ሁላችንም ፊት ለፊት የሚጠብቀን የሆነ ህይወት ነው። በጣም ከባድ የሆነ ህይወት ነው። አኺራ እንደምናስበው አይደለም። ሰው ልጆች በጣም ሩቅ አድርገው ያዩታል። ገና ነው ብሎ ያስባሉ። ነገር ግን ነብዩ አለይሂ ሰላቱ ወሰላም በእኛና በአኺራ መካከል ያለው ሞት ብቻ እኮ ነው። በአንድ ሰውና በጀነት መካከል ያለው ልክ በሱና በጫማው መካከል እንዳለው ቅርብ ነው። ከሞተ የጀነት ሰው ከሆነ ይገባል። በአንድ ሰውና በጀሃነም መካከል ያለው በእግሩና በጫማው መካከል እንዳለው ጫማህ ካንተ ጋር እንደሆነ ሁሉ አኺራ ካንተ ጋር የሚጠብቀው መለከል ሞት መጣ፣ ያንተ አኺራ ቆሟል። አንተ ከሞት ወደ አኺራ ሄዳል። የአኺራ ህይወት ጀምሯል። ከዛ ከሰከራተል ሞት ጀምሮ ገና ቀብር ስትገባ ከዛ በኋላ የአኺራ ህይወት ደግሞ በጣም ረጅም ነው። አላህም እኮ አስፈሪና ረጅም ህይወት ስለሆነ ለዛ ለአኺራም ስንቅ ያዙ። ዱንያ ላይ ስትጓዙ የሚበላ የሚጠጣ እንደምትይዙት ሁሉ ለሆዳችሁ እንደምትጨነቁት ሁሉ ያ ደግሞ ከባድና ረጅም ጉዞ ነውና ስንቅ ያዙ። ከስንቅ ደግሞ የተሻለው አኺራ ይዘን የምንሄደው ስንቅ ማለት አላህን መፍራት ነው። ምክንያቱም ወደ አኺራው ስትሄድ ገንዘብ ይዘህ አትሄድም። ዘርህም ትርጉም የለውም አኺራ አላህ ዘንድ። ማንም በዘሩ አላህ ዘንድ የሚያልፍ የለም። ማንም በመልኩ አላህ ዘንድ የሚያልፍ የለም። ማንም በንብረቱ የለም። ያ ሁሉ አኺራ ላይ የለም። አላህን የሚፈራ አካል ግን አኺራ ላይ ነጃ ይወጣል። እዛ ሁሉ ያለውን እያንዳንዱን መዋቂፍ እያንዳንዱን የአኺራ ገጠመኝ አላህን የሚፈራ ከሆነ ያልፋል። ካልሆነ አደጋ ነው። ገና ቀብሩ ላይ ይያዛል። ገና ሊሞት ሲል ይያዛል። ከባድ ነው። ለዛም እኮ ነው ረሱል ዓለይሂ ሰላቱ ወሰላም ከዱዓቸው ኢንሻአላህ ይሄንን ዱዓ ሐፍዛችሁታል። ያለ ሐፈዘም ካለ ኢንሻአላህ ሁሉም የሚሐፍዘው ዱዓ መዝጊያ እናደርገዋለን። አነስ ኢብን ማሊክ ታላቁ ሰሓቢ የረሱል ዓለይሂ ሰላቱ ወሰላም ኻዲም ነው፣ አገልጋይ ነው። መዲና ከገቡ ጊዜ ጀምሮ ህፃን ልጅ ነው። እናቱ በጣም ዲን ትወድ ነበር። ስታያቸው እሳቸውን ደስ ብሏት አምጥታ ይኸው ልጄ ለእርሶ ይኻድም ብላ ሰጠች። ዱዓ አደረጉለት ነብዩ ሰለላሁ ዐለይሂ ወሰለም። ከእሳቸው ጋር አይጠፋም ይኻድማል። ምን ይላል ይህ ሰው እንግዲህ አብሯቸው ብዙ የሚኻድምና የሚውል ከሆነ ስለሳቸው ብዙ ይሰማል። ስለሚሰማም በጣም ብዙ ሐዲስ አስተላልፈዋል። ከዛ ውስጥ አንዱ ይሄ ነው። ነብዩ ሰለላሁ ዐለይሂ ወሰለም ከሚያደርጉት አብዛኛው ዱዓቸው አለ ረበና አቲና ፊ ዱንያ ሐሰና ወፊል አኺረቲ ሐሰና ወቂና ዐዛበ ናር። ብዙ ዱዓ ያደርጋሉ፣ ብዙ ነገር ይጠይቃሉ። እንዳነው ዓፊያን ይጠይቃሉ። አላህ ዲናቸው ዲኑ ላይ እንዲያጸናቸው ይጠይቃሉ። ለኡማቸውም ዱዓ ያደርጋሉ። ለቤተሰቦቻቸውም፣ ለልጆቻቸውም፣ ለሰሃቦችም ዱዓ ያደርጋሉ ነብዩ አለይሂ ሰላቱ ወሰላም። ግን ከሚያደርጉት ዱዓ አብዛኛው የሚያደርጉት ዱዓ ይሄ ነው። ረበና ጌታችን ሆይ አቲና ፊ ዱንያ ዱንያ ላይ ስጠን ለግሰን፣ ሐሰና መልካም የተባለ ነገር። ዱንያ ላይ ሐሰና ማለት አንደኛ ዓፊያ፣ ዲን፣ የአላህ ዲን ላይ መጽናት፣ ጥሩ የሆነ ትዳር፣ ልጅ፣ የሚበቃህ ነገር ያን ሁሉ ይዟል። ሐሰና ዱንያ ላይ መልካም ነገር ስጠኝ፣ ለእኔ የሚበጀኝን የምጠቀምበት የምበላው የምጠጣው የሆነ እኔ ላይ መዘዝና ሙሲባን ማያመጣ። ወፊል አኺራ አስጨናቂው ደግሞ ያ ነው። ዱንያ ላይ እስካለ ድረስ የሚያስፈልገህን ጠይቅ፣ ችግር የለው። ምክንያቱም ዱንያ ላይ ነው ያለው። አትብላ አይባልም፣ አትጠጣ አይባልም፣ አላህን አትጠይቅ አይባልም። እንደውም ጠይቅ ነው የተባለው። አኺራ ደግሞ ዋናው ህይወት ያ ነው፣ ዘላቂ ነው። አኺራ ላይ ሞት የለምና አኺራም ላይ መልካም መልካም ነገር ስጠኝ፣ አሟሟቴን አሳምረው፣ ቀብሬን የጀነት ጸፌ አድርገው፣ አንተ ዘንድ ሒሳቤን አግራለኝ፣ ሲራጥን ገራ አድርገው፣ መዝገቤ በቀኝ ሰጠኝ። ያን ሁሉ ይዛል። አኺራ ላይ መልካም ስጠኝ። ወቂና ዐዛበ ናር የእሳትንም ቅጣት ነጃ በለን። ይህንን ዱዓ በጣም ያበዙ ነበር። አላህም ቁርአን ላይ ጠቅሶታል። እነዛ ሰዎች ወደ አላህ በይት የሚሄዱት በይቱላህ አልሐራም ሐጅ ከሚያደርጉት ሰዎች ብልህና አስተዋይ ሰዎች እንዳሉ አላህ ተናግሯል። ከዛም ከአስተዋይነታቸው በዚህ ዱዓ አላህን ይማጸናሉ። ለእንዲህ አይነቱማ አጅራቸውን እንሰጣቸዋለን ብሎ አላሁም ስብሓነሁ ወተዓላ ቃል ገባ። በጣም ትልቅ የሆነ ዱዓ ነው። ልናበዛ ይገባል። በየአጋጣሚው በተለይ ዱዓ ሙስተጃብ ሲሆን፣ አንድ ሰው ወደ አላህ ቅርብ ሲሆን፣ መስጂድ ላይ ሲሆን፣ ዒባዳ ላይ ሲሆን፣ አላህ ልቡን ሲከፍትለት ለየት ባለ መልኩ ربنا آتنا في الدنيا حسنة وفي الآخرة حسنة وقنا عذاب النار። አነስ ራሱ ዱዓ ካደረገ በዚህ ዱዓ ነበር ለራሱ የሚያደርገው። ለልጆቹም ዱዓ ሲያደርግላቸው በዚህ ዱዓ ያደርጋል። ሌላም ሰው መጥቶ ዱዓ ሲያደርግለት በዚህ ዱዓ ነበር የሚመርቀውና የሚሸኘው። ስለዚህ ትልቅ የሆነ ዱዓ ነው። የረሱል عليه الصلاة والسلام ዱዓዎች እንጥቀሳቸው ካለን ብዙ ነው። ግን ዋነኛው ዱዓ ብዛት ያደርጋሉ የተባለው ዱዓ ይሄ ነው። ወላሂ ፊት ለፊታችን ሞት አለ። እንዴት እንደምንሞት አናቅም። ካቲማችን አናቅም። ሰከራተል መውት አለ፣ ቀብር አለ። ቀብራችን ያ ጨለማ እንዴት ነው የምንወጣው? ሙንከርና ነኪር አሉ። ያንን ፊትና እንቋቋማለን። አይተን የማናቀው ፊት፣ አይተን የማናቀው ቤት፣ ጠባብ የሆነ ቤት፣ ጠባብ የሆነ ላሕድ። ይኸው ዛሬ ወይም ትናንት ሰው ሸኝታቸዋል። እኛም እንደዛው ነገ የምንሸኝ ነን። ዛሬ ሸኘን እኛ ልንኖር፣ ማንም እዚህ ዱንያ ላይ ዘላቂ የሆነ ሰው የለም። ሁሉም ያጅ ነው። እንደ ሸኘናቸው እዚህ ቀብር እንዳሉ ሰዎች ሁሉ ነገም ተረኛ እኛ እዛ ጠባቧ ጉድጓድ ውስጥ እንገባለን። ታዲያ ለዛ ጉድጓድ ምን አዘጋጀን? አላህን በጣም መማፀን ያስፈልጋል። ደካማ ሰዎች ስለሆኑ፣ ብዙ ገፍላ ስላለ፣ ብዙ ማናቀው ነገር ስላለ፣ ብዙ ነገር ስለሚቀረን እንደው ያንን ሳንደርስበት እንኳን ከሞትን አላህ ረሕመቱን እንዲለግሰን አላህን ስብሓነሁ ወተዓላ መማፀን በጣም ዱዓ ማድረግ ያስፈልጋል። አላህ እኮ ነገሩ ቀላል አይደለም፣ የዋዛ አይደለም። የአኺራ ህይወት ከባድ ነው፣ ሐቅ ነው፣ እውነት ነው፣ ቅርብ ነው፣ ይመጣል። ሩቅ አድርጋችሁ አትዩት፣ አስፈሪ ነው እያለ ስንትና ስንት አያት አላህ ይገስጻል። ሁሉንም እኮ ሰው ልጆች ለተባሉት ሁሉ ስለሆነ ይህ ነገር የሚጠብቃቸው አላህ ለሁሉም የሚገፋፋበት የሆነ ነገር ነው። ስለዚህ አላህን ስብሓነሁ ወተዓላ በጣም መማፀን፣ በጣም ዱዓ ማድረግ ጀነት እስክንገባ ድረስ ብዙ ፍጋትና ትጋት አለ። ዱንያም ላይ ብዙ ፈተና አለ። ከሞትን በኋላ ከባባድ ከምንጠብቃቸው በላይ የሆኑ ነገሮች አሉ። ለዛ ደግሞ እኛ አላህን ስብሓነሁ ወተዓላ መማፀን ያስፈልጋል። እንደነዛ አላዋቂ ሰዎች አንሆን። ዝም ብለው የሆነ ሐራም ነገር ላይ ሆነው ገና ስለ ጀነት ሲነገራቸው፣ ስለ እሳት ሲነገራቸው እባክህ ዘርበል እኔን ያላስገባኝ ዳሞ ጀነት ማን ሊገባ ነው ይላል። ደረቱን ነፍቶ ሰላት እኮ አይሰግድም። ሐያ ዐለ ሶላ እየተባለ እሱ ዞር አይልም፣ አይመጣም። በል መስጂድ ላይ ሆኖ ራሱ እንደ ሱስ የሚጠቀም አለ እኮ፣ ሐራም ነገር የሚጠቀም የመስጂድን ክብር የሚያደፈርሳል። ገና ሲመክሩት እባክህ ዘርበል እኛ እንገባለን በአቋራጭ እኔን ያላስገባ ምን አህያ ሊያስርበት ነው እኔ ያልገባሁት እንዲህ ይላል እኮ ደረቱን ነፍቶ። ሰላት የለም፣ ተውሂድ የለም፣ ቂራአት አይቀራም። ያን ሐራም ነገር እያላመጠ ስሜቱን እየጎዳ ገንዘቡን እየጎዳ ቤተሰብ በረሃብ እያሰቃየ ዱንያውንም ዲኑንም እያበላሸ ገና ደግሞ እኔ ያልገባሁት እኛን ያላስገባን እያለ ራሱ የሚሞኝ ስንት አለ፣ ስንት አላዋቂ ሰው አለ። እንደነዛ ሰዎች እንዳንሆን የአኺራን ትልቅነት አውቀን አላሁን ስብሓነሁ ወተዓላ ሁሌ እያለቀስን አልሐምዱሊላህ ዛሬ ደግሞ እናንተ ዘንድ አላህ ዲኑን አስወድዶት ያው አላህ ወፍቋቸው ስለ አላህ እየተዋወስን በጣም አላህን የሚያስደስት ይህን የሰማ ሁሉ የሚያስደስት የሆነ ሐል ላይ ነው ያለን። እንዲህ አይነት ሁኔታ ላይ ሲሆን እንዳም የበለጠ ሊበረታ፣ ምክንያቱም የነገውን አላህ ነው የሚያውቀው፣ መኖራችን አላህ ነው የሚያውቀው፣ ከኖርነን በምን ሐል ነው የምንኖረው አላህ ነው የሚያውቀው። ስለዚህ አላህን በጣም መማፀን ዱዓ ማድረግ ያስፈልጋል ነው። ስለዚህ ኢንሻአላህ ማስታወሻም እንዲሆን አሁን መጨረሻ ላይ የጠቀስነው ዱዓ ኢንሻአላህ ብዙ ሙስሊሞች የሚያውቁት የሐፈዙት የሆነ ዱዓ ነው። ላኪን ለማጠናከር ማስታወሻም እንዲሆን ኢንሻአላህ በአላህ ፍቃድ ታሰማላችሁ። ቀላል ዱዓ ነው። ረበና آتنا في الدنيا حسنة وفي الآخرة حسنة وقنا عذاب النار። ድገመው ድገመው። ربنا آتنا في الدنيا حسنة وفي الآخرة حسنة وقنا عذاب النار። ربنا آتنا في الدنيا حسنة وفي الآخرة حسنة وقنا عذاب النار። በጣም ቀላል የሆነ ዱዓ ነው። ካንተን ጀምር፣ ቀኝም ስለሆንክ أحسنت። وفي الآخرة حسنة وقنا عذاب النار። نعم ይቻላል። በል በል تفضل። نعم نعم ما شاء الله አላህ ይጠብቁት። جزاكم الله خيرا። طيب
አይ እኔ ለምሳሌ በአንተ በኩል ርዝቅ በጣም ያራሱ ለምን በብዛትም ዱዓዬ አሁን ዱዓ በዛለሁ።
الحمد لله።
አንድ ጥያቄ ደግሞ እኛ ገበሬ ነን። ምናልባት ሲትነሱ ሲቀመጡ ሲጽፉ ሲገቡ ብስሚላ አይነቱ ዘከራሱ ብላችናል።
نعم نعم
በዛ ሰዓት ምናልባት ውዱ አይኖረንም፣ እስቲንጃ አይኖረንም። የተለያየ ላኢላሃ ደክሞ ላኢላሃ ኢለላህ ላ ሐውለ ወላ ቁወተ ኢላ ቢላህ ብለን ደክሞ ብንቀመጥ አላህ በዛን ሰዓት ሊቀበለን ይችላል።
ኢንሻአላህ ይቀበላል።
እስቲንጃ ባይኖር
ያው ያለ ሰላት ነው እንጂ እሱ ችግር በየትኛውም ነቢ ሰለላሁ ዐለይሂ ወሰለም ማለት እናታችን አይሻ በየትኛውም ሐል ከዚክር አይጠፉም ማለት ናም ችግር የለም። ቀራህ አንተ ጠይብ وفي الآخرة حسنة وقنا عذاب النار. طيب ቀጣይ طيب አባ وقنا عذاب النار. ما شاء الله بارك الله فيكم. طيب وفي الآخرة حسنة وقنا عذاب النار. نعم وفي الآخرة حسنة وقنا عذاب النار. طيب ها ولد ما شاء الله. نعم ما شاء الله. طيب ቀጣይ حسنة وفي الآخرة حسنة وقنا عذاب النار. طيب حبيبي አጠገብህ ያለ وقنا عذاب النار. አባ ما شاء الله حبيبي ما شاء الله آتنا أيوة وفي الآخرة حسنة وقنا عذاب النار. ما شاء الله حبيبي تفضل. وفي الآخرة حسنة وقنا. طيب في الدنيا وفي الآخرة حسنة وقنا عذاب النار. ما شاء الله إن شاء الله ሲደጋገም የበለጠ አባ ما شاء الله አላህ ይጠብቁት። ما شاء الله ከአፊያ ጋር። طيب تفضل. وفي الآخرة حسنة وقنا عذاب النار. طيب ከኋላ ያላችሁ አንተ ቅራ ከኋላ ይኸው ما شاء الله. طيب አጠገብህ طيب አጠገብህ ያለው ኦኬ ከፊት ለፊት ያላችሁ በል አብሽር አብሽር። في الدنيا حسنة وفي الآخرة حسنة وقنا عذاب النار. طيب ቀጥል። ما شاء الله أبو عكاش نعم ما شاء الله أبا في الدنيا حسنة عذاب النار. طيب ከዛ በኩል ጀምር ጥግ ما شاء الله. طيب ما شاء الله. طيب ما شاء الله አባት وفي الآخرة وقنا عذاب النار. ما شاء الله. طيب في الدنيا حسنة وفي الآخرة. طيب ما شاء الله. طيب طيب ልጆች ማሻአላህ ሶስት አድርጉት። አንደኛው አንድ ጨምሮ ሁለተኛ ነው። ሶስት አድርጉልን፣ ሶስት አድርጉልን። ማሻአላህ ማሻአላህ ማሻአላህ። አልካንተ
اللهم ربنا آتنا في الدنيا حسنة وفي الآخرة حسنة وقنا عذاب النار.
ማሻአላህ ባረከላሁ ፊኩም። ማስታወሻ እንዲሆን ነው ኢንሻአላህ። ባጭሩ ያው ዱዓ ላይ እንበርታ። ራስን መናቅ አያስፈልግም። ዱዓ ለኛ መሰረታዊ ነገር ነው። በተለይ እናንተ የአባቶች ዱዓ በሸሪያችንም ትልቅ ቦታ አለው። የዘከሪያን ዱዓ አላህ ሱረት መርየም ላይ ሲጠቅሰው ለአላህ ራሱ ማለት ነው ሲያቀርብ ደክም ያለው አርጅቼ ያለው አቅም የለኝም፣ ይሄ ኢዕቲራፍ ነው ለአላህ Subhanahu Wa Ta'ala። ድክመቱን ሲያረጋግጥ አንድ ሰው የበለጠ የሱን ዱዓ ይቀበላል። ለዛ ነብዩ ሰለላሁ ዐለይሂ ወሰለም ደካማ ሰዎችን፣ ሚስኪኖችን፣ አቅም የሌላቸውን እነሱን አምጡልኝ፣ ኡማው ራሱ የሚነሰረው በእነሱ ነው ብለዋል። ስለዚህ በእናንተ እድሜ ያለ ሰው ደግሞ የበለጠ ዱዓ ይፈልጋል። ለኡማው፣ ለራሳችሁ፣ ለዓፊያችሁ፣ ለአኺራችሁ፣ ለቀብራችሁ፣ ለቤተሰብ፣ ለልጆቻችሁም፣ ለኛም፣ ለዲናችን፣ ለመስጂዳችን፣ ለሁሉም የእናንተ ዱዓ ያስፈልጋል። ስለዚህ እጁን ዘርግቶ አንድ ሰው ዱዓ ማድረግ፣ ዱዓ ማብዛት፣ ወላሂ ዱዓ የሚያበዛ ሰው ሱብሃንአላህ ነገሩ ሁሉ የተሳካ በቃ ገራገር ይሆንለታል። አላህን የያዘ ሰው ወላሂ ምንም ነገር ውስጥ ቢገባ ምንም አይሆንም። ስለዚህ የዛሬው ወሲያችን ኢንሻአላህ አላህን መማፀን፣ ዱዓ እናብዛ። በተለይ ዲናችን፣ ዓፊያችን፣ የአኺራችን ነገር ሁሉ ያስጨንቀን፣ እንዲሁም የልጆቻችን ነገር፣ የመሳጅድ ያም አንድ ሰው በጣም አስጨንቆት ዱዓ ካበዛ አላህ የልብን ያያል። ከዛ በዛ ደግሞ አላህ ይመነዳል። አላህ በሰማ ነው የምንሰራ ሰዎች ያድርገን። ዱዓቸውንም አላህ የሚቀበላቸው ሰዎች ያድርገን። ዓፊያም አላህ ይስጠን ከዓፊያ ጋር።